አንዳንዶቻችን ለጾም መግባት የምናሳየው ስሜት የሐዘን ገባ ሳይሆን ገባብን ነው የምንል፣ መጣ ሳይሆን መጣብን ነው የምንል። ከኛ መካከል እኮ ስንቴ ጾምን፣ ስንቴ ጸለይን፣ ስንቴ አለቀስን፣ ስንቴ አባቶቻችን ምህላ አወጁ፣ ጮህን፣ ምንም መፍትሄ አልመጣም ይላል። ችግሩ ምህላውን ሁላችንም ስንጮህ ግን ከኛ መካከል ከልቡ ማረኝ ብሎ የጠየቀ ማን? ጩሁ ስለተባልን የጮህ ነው እንጂ እኮ እውነት ነው መጮህ አለብን ብለን አምነን አይደል። ህይወትህ የከበደ የራስ ኃጢአት ስለከበደ፣ ግራ የገባን ሁላችንም የራሳችን ኃጢአት በጣም ስለከበደ፣ ኃጢአቱን አክብደህ መኖር ስትጀምር በተለምዶ simple life መኖር ትጀምራለህ። ቀለል ያለ ህይወት አይደለ ሁሉም መኖር የሚፈልገው? የኛ ቀለል ያለ ህይወት ስዕል ግን መኪና፣ ገንዘብ፣ ትልቅ ቤት፣ ስራም ወጣ ገባ ማለት ምናምን ነው አይደል? ቀለል ያለ ህይወት የምትኖሩ ከሆነ፣ ክርስቲያኖች መኖርም የምንፈልግ ከሆነ ኃጢአትን አራግፈው። ትልቁ የሰይጣን ድሉ እኛን ኃጢአት ውስጥ መቅዘፍ አይደለም ይላል ቅዱስ ዮሐንስ ዘሰዋስው። የሰይጣን ትልቁ ድሉ ሰውን ክርስቲያንን ኃጢአት ማሰራት ሳይሆን በሰራው ኃጢአት ተመልሶ መቆም እንደማይችል አምኖ ተስፋ ማስቆረጥ ነው። ማን የኛ ስራ ቤተ ክርስቲያንን ሌላውን ህዝበ ክርስቲያን ያስወቅሳል ብለን እናስባለን። እንደፈለግንና እንዳሻን አይደል እንደምንኖረው? እኔ ለምኖረው ምን አገባው እንላለን። ሌላን ሰው አንገቴ ላይ ማህተብ አንጠልጥዬ ሰከርኩኝ፣ ጠጣሁኝ፣ ዘሞትኩኝ፣ የትም ልሁን ምን አገባው፣ የምጠየቀው እኔ ነኝ ይላል። የእሱ ኃጢአት ቤተ ክርስቲያንንና መላው ምእመናንና ምእመናትን ግን እንደሚያስወቅስ አያውቅም። ሰላም ነበራችሁ እኮ ወይም ሰላም ነበርን፣ ሳንመጣ ቤተ ክርስቲያን ጥሩ ነበርን። ልክ የገባን ጊዜ ላይ ግን የፈተናው በር በሙሉ ይከፈታል። ብዙ መከራ ይመጣል። ገና ለገና ሰላም አገኛለሁ ብሎ የተጠጋበት ቤተ ክርስቲያን ውስጥ ብዙ ፈተና ይመጣዋል። በዚህም በዛም ከፊትም ከኋላም ብዙ መከራ በር ሲከፈትበት እንዴ ሰላም አገኛለሁ ብዬ ቤተ ክርስቲያን ውስጥ ብገባ ተበጥብጬ ልትረፈው እንዴ ብሎ አንዳንድ ሰው ከእግዚአብሔር ፊት ለመጠጋት መሞከሬ ነው ይሄንን ሁሉ የፈተና በር የከፈተብኝ ብሎ እኮ ይጠፋል። አምላካችን እንድንኖረው ከሚፈቅድልንና እንድንኖረው ከሚነግረን ይልቅ እኛ በራሳችን የምንኖረው ይስማማናል። አላንስ ብሎን ደግሞ እኛ የተስማማንና እግዚአብሔር ደስ የማያሰኘው ነገር ውስጥ እሱ እንዲገባ ደግሞ እንፈልጋለን። ከእግዚአብሔር ማን ያልኮበለላል እኛ ውስጥ? ከላይ እስከታች ሁላችንም ኮብልለናል። ለስም ነው የተቀመጥነው እንጂ አብዛኞቻችን ሁላችንም ኮብልለናል። ክርስቲያኖች አብዛኞቻችንን ራሳችንን መስማት ብቻ ነው የምንፈልገው። የልባችን ድርቀትን እግዚአብሔር መንቀሳቀስ እንዳለበት መሬት እያንቀጠቀጠ ያሳያል። ግን እኛ አሁንም መቅሰፍት መጣ መዓት መጣ ብለን ከመጮህ ባለፈ እንደተንቀጠቀጠው መሬት ልባችን ተሰብሮ ስንቶቻችን እንመለስለታል? ሁሉም ነገር ለኛ ቀላል፣ ይሄም ያልፋል እንላለን። በሽታም ሲመጣ ይሄም ያልፋል፣ መከራም ሲመጣ ይሄም ያልፋል፣ መዓትም ሲመጣ ይሄም ያልፋል እንላለን። አንድ ቀን እኛም እንደምናልፍ ረስተን አዳኝ የሆነ ሌላ ሰው ሙሴህን አትፈልግ። አንተ ከተስተካከልክ ቤተክርስቲያን ትተርፋለች። አንተ ማጥፋትህን ካመንክ ቤተክርስቲያን ሰላም ትሆናለች። ውጭ የሚመጣው ማዕበል መረጋጋት ይጀምራል። ቤተክርስቲያን ውስጥ ያለንም አብዛኞቻችን ጻድቅ ጻድቅ ስለሚያደርገን፣ አጥፍተን እንደማንኖር እንዳላጠፋንም ጭምር ስለሚያመጻድቀን ውጭ የሚነፍሰው ንፋስ የኔ ኃጢአት ነው አንል። ጣት ለመጠቆም የተዘጋጀንን ሁላችን ምመኑ ካህኑ ነው ይላል፣ ካህኑ ምመኑ ነው ይላል። ሁላችንም ተሰብስበን ወደ ላይ ደግሞ እንጠቁማለን፣ የላይኛውም ወደ ታችኛው ይጠቁማል። ማን የማይጠቋቆም አለ? ከኛ መካከል ማን እኔ ነኝ የሚል ሰው አለ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው አይንተ እግዚአብሔር ካህናት፣ አበው መነኮሳት፣ ወንድሞች ዲያቆናት፣ መምህራነ ቤተ ክርስቲያን ሊቃውንት፣ ከሩቅም ከቅርብም የተገኛችሁ ምእመናን ምእመናት፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ቸርነቱን ምሕረቱን ያላራቀብን፣ በፊቱ ያሳየነውን የእምነት ማነስ የምግባር ጉድለት ሳይመለከት በይቅርታው በደጁ እንድንሰበሰብ የረዳን የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን ቅዱስ እግዚአብሔር ቢወድ ቢፈቅድ ከዚህ ሰዓት በኋላ ባለን ሕያውና አጭር ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። ለዛሬ ትምህርታችን ርዕስ አድርገን የምንማረው ትንቢተ ዮናስ ምዕራፍ 1 ቁጥር 7 ላይ ባለው ኃይለ ቃል መነሻነት ይሆናል። ይህ ክፉ ነገር በምን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል በሚል ርዕስ እንማራለን። እስኪ ይህ ክፉ ነገር በሉ በምን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል። እስኪ ድገሙት። ይህ ክፉ ነገር በምን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል። ሶስተኛ እንበለው እስኪ። ይህ ክፉ ነገር በምን ምክንያት እንደገጠመን እናውቅ ዘንድ ኑ ዕጣ እንጣጣል። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን፣ እንዲመክረን፣ ዘላለማዊ የሆነውን ቅዱስ ቃሉን የምንሰማበትን አእምሯችንን ልባችን እንዲከፍትልን ቅዱስ ፈቃዱ ይሁንልን። ሰምተንም የምንሄድ ብቻ ሳይሆን ለመተግበርም በሕይወት ለመኖርም አምላካችን ቅዱስ እግዚአብሔር በረድኤት በምሕረቱ ይጠብቀን፣ ይርዳን። በቅድስት ቤተ ክርስቲያናችን አስተምህሮ መሰረት አሁን ያለንበት ወቅት ወይንም ደግሞ እስካሁን የነበርንባቸው ዛሬንም ጨምሮ 3 ቀናት የነነዌ ጾም እየተባለ የሚጠራ ጾም ነው። አጽዋማት በቅድስት ቤተ ክርስቲያናችን አስተምህሮ መሰረት ለሶስት ነው የሚከፈሉት። የመጀመሪያዎቹ የአዋጅ አጽዋማት እየተባሉ ይጠራሉ። አንድ ሰው እድሜው ከ7 ዓመት በላይ ከሆነ የሚጾማቸው እነዚህ አጽዋማት በጥቅሉ መውጫና መግቢያ ጊዜያቸው የሚታወቅ፣ በሰዓት የተወሰኑ፣ በአመጋገብ ደረጃም ጭምር መመሪያና መለኪያ ያላቸው ናቸው። በሰዓት ብንል ለምሳሌ ከአብይ ጾም ውጪ ያሉ ሌሎች የአዋጅ አጽዋማት የምንላቸው ጾሞች በሙሉ እስከ ቀኑ 9 ሰዓት አንድ ሰው የመጾም ግዴታ ወይም ኃላፊነት አለበት። ነገር ግን ከቁጥሩ ወይም ከሰዓቱ ከ9 ላሳንስ ቢል ስለፈለገና ደስ ስላሰኘው ሳይሆን በምክረ ካህን በመታገዝ ያንን ጾም እስከተፈቀደበትና እስከታዘዘበት ሰዓት አንድ ሰው የማይጾምበት ትክክለኛ ምክንያት ሊኖረው ያስፈልጋል። ስላላሰኘውና እንዲሁ ደስ ስላለውም ጭምር መቆየት የምችለውም እስከዚህ ሰዓት ነው ብሎም ስለወሰነ ይሁንታ ተሰጥቶት እንግዲያውስ በዚሁ ቀጥል አይባልም። ያለውን ምክንያት በግልጽ ስለ ነፍሱ ተጠያቂ የሚሆኑት የነፍስ አባቱ ናቸውና ከሳቸው ጋር ተመካክሮ እንዲጾም ይደረጋል። መጨመርም ቢፈልግ ለነፍስ አባቱ መናገር አለበት። እየሰማችሁ ነው? አዎ፣ ክርስቲያናዊ የሆነው ሕይወት ውስጥ የምንኖር ክርስቲያኖች የነፍስ አባቶቻችን ወይም የንስሐ አባቶቻችን ጋር ያለን ቁርኝነትና ቅርበት የኃጢአታችንን ሸክም ለማራገፍ ብቻ የምንጠቀመው አይደለም። ብዙ ሰው ስለ ንስሐ አባቱ ያለው መረዳት ኃጢአቱን ለማስተሰረይና ንስሐ ለመግባት ካልሆነ በቀር በሌላ ምክንያት ለምን ላግኛቸው፣ ሄጄስ ምን ብዬ አዋራቸዋለሁ ሲል ይሰማል። እና ንስሐ አባቶቻችንን የምናማከራቸው እኛ ያለንን ኃጢአት ለመናገር ብቻ በመፈለግ አይደለም። ማደግ የሚጠበቅብንን መንፈሳዊ ሕይወትም አስቀድመን ለመኖር ስናስብ የምናማክራቸውና እንዲህ ለማድረግ አስቤያለሁ ብለን መንገዱን እንዲያመላክቱን የምንጠይቀው የነፍስ አባቶቻችንን ነው። ስለዚህ አንድ ሰው ከ9 ወደ 10፣ 11 ልግባ ቢል ትሩፋት ነው፣ ወይንም ደግሞ ከሕግ በላይ የታዘዘ ነገር ኖሮበት ሳይሆን እሱ ግን ከሕግ በላይ ሆኖ ስለ ፍቅሩ ሲል ያደረገው ነገር ነውና በረከትን ያገኝበታል። ያንን ለማድረግ ግን ከነፍስ አባቱ ጋር እንዲነጋገር ይደረጋል። ስለዚህ ሰዓት አለ፣ 9 ሰዓት ማለት ነው። በአብይ ጾም አንጻር ብንመለከተው ደግሞ በአዋጅ አጽዋማት ውስጥ አብይ ጾም ራሱን ችሎ በሰዓት ብቻ ሳይሆን በአመጋገብም ጭምር ይለያል። የአብይ ጾም የመጀመሪያው ሳምንት እንደምታውቁት ዘወረደ ማለት ነው። እስከ ምሽቱ 12 ሰዓት ድረስ ነው የሚጾመው። ከቅድስት እስከ ሆሳዕና ያለው እስከ 11 ሰዓት ነው። የመጨረሻዋ ሰሙነ ሕማማት የምትባለው ደግሞ እስከ ምሽቱ 1 ሰዓት፣ ማለትም ጨረቃና ከዋክብት በሰማይ ላይ ታይተው ፀሐይ ብርሃኗን እስከምትከለክል ድረስ ባለበት ሰዓት ላይ ከምግብ ከመጠጥ ክርስቲያኖች እንዲከለከሉ ይደረጋል። ይሄ በሰዓት ደረጃ ነው። ጾሙን በሚጾሙት ጸዋሚያን ደረጃ በአመጋገባቸው ደግሞ ስንመለከት በጣም ለጸኑትና ይህንን ጾም በረከቱን በስጋም በነፍስም ለማግኘት ለሚፈልጉት ደግሞ በአመጋገብም ደረጃም ለምሳሌ በዚህ ጾም ውስጥ የበረቱና የጸኑ ደረቅ ዳቦና ጨው ብቻ በመመገብ እና ውሃ በመጠጣት ያሳልፉታል። እየሰማችሁ ነው። ይህንን ሁሉም ሰው ሊያደርገው ላይችል ይችላል፣ አይሆንምም ጭምር። እኛ አላደረግነውም ግን ማለት ሕይወቱ አይኖርም ማለት አይደለም። እኛ አልፈጸምነውም ማለት ሕይወቱ አይደረስበትም ማለት ግን አይደለም። ይህንን ግን እያደረጉ የጾሙ ያደረጉት የፈጸሙት አበው እናቶቻችንም ጭምር አሉ። ስለዚህ በአጽዋማት ደረጃ አብይ ጾም በአመጋገብም ሆነ በሰዓትም ጭምር ይለያል ማለት ነው። የነነዌ ጾም የሚመደበው ከዚህ ጾም ውስጥ ነው፣ የአዋጅ አጽዋማት ከሚባሉት ማለት ነው። አንድ ሰው ይህንን ጾም ወይም በጾመ ነነዌና በሌሎችም የአዋጅ አጽዋማት ላይ የመጾም እድሜው የሚጀምረው ከስንት ዓመት ጀምሮ ነው? አዎ፣ ከ7 ዓመት ጀምሮ ነው። እና
7 ዓመት ጀምሮ እንዲጾም የሚደረግበት ምክንያት ምንድን ነው? አምላካችን ልዑል እግዚአብሔር ፍጥረታትን አክብሮ ሲፈጥር ለፍጥረታት ዘውድ እንዲሆንና መሪያቸው እንዲሆን ያዘጋጀው አባታችን አዳም እንዲሁም እናታችን ሔዋን በገነት ውስጥ የነበራቸው ከተፈጠሩ በኋላ እስኪባረሩ ቆይታቸው የ7 ዓመት ብቻ ነው። የስንት ዓመት? ወራቱን ብንጨምረው ከ7 ወርና ከ17 ቀን ማለት ነው። ወራቱንና ቀናቱን ብንተወው ግን ስንት ዓመት ገነት ውስጥ ተቀምጠዋል? 7 ዓመት ተቀምጠዋል። ከ7 ዓመት በኋላ የገነት ቆይታቸው ያበቃው የጾም ሕግን ሲያፈርሱ ነው። አምላካችን ልዑል እግዚአብሔር ለፈጠራቸው ስጋዊ ለሆኑ ፍጥረታቱ በተለይ ለሰው ልጆች የሰጠው የመጀመሪያ ሕግ ቢኖር ጾም ነው፣ ወይንም ደግሞ ከሆነ ነገር መታቀብና መከልከልን ነው። እንግዲህ የአዳም ጾም እኛ ከምንጾመው አሁን ጾም ጋር በጣም ብዙ ልዩነቶች አሉት። ለምሳሌ የአዳም ጾም የመጀመሪያዋ ዕፀ በለስን አትብላ፣ በበላህም ጊዜ ትሞታለህ ተብሎ የተሰጠው መመሪያ ምግብ እንዳትበላ ተብሎ የተሰጠው። አዳም እውነት ለመናገር ያንን ሕግ ለማክበር በጣም ቀላል ነበረ። ምክንያቱም አዳም ከውድቀት በፊት በነበረው ባህሪው የስስት ረሃብ የለበትም። እስኪ የስስት ረሃብ በሉ። የስስት ረሃብ ማለት አሁን በልቶ በኋላም ልብላ፣ እህል ሲያይ መጎምጀት፣ እህል ሲያይ ማማር የለበትም ነበር። ምክንያቱም ህብረቱና አንድነቱ ከእግዚአብሔር ጋርም ያለው ግንኙነት የጠበቀና ሰላማዊ ስለነበረ ከእግዚአብሔር ፊት ቆሞ እንዴት እህል ትዝ ይለዋል? ከአምላኩ ፊት ቆሞ እንዴት ምግብስ ትዝ ይለዋል? እቺን በነገራችን ላይ በገነት ውስጥ አዳም ከእህልና ከምግብ ሐሳብ ተለይቶ ከእግዚአብሔር ጋር ያለው ግንኙነት በልጦበት ያለውን ጣዕም ስንጸልይና ቅዳሴ ስናስቀድስ በትንሹ እንቀምሳታለን። ራሳችሁን አይታችሁ ከሆነ ለምሳሌ ቅዳሴ በምናስቀድስበት ጊዜ ላይ አንዳንድ ጊዜ ላይ እየራበን ወይንም ደግሞ እየጠማን የምንቆይ ሰዎች ሆነን ግን ስርዓተ ቅዳሴው ጀምሮ እስከሚያልቅ ድረስ አንዳንዶቻችን ምንም ሳይርበን ጀምሮ ምንም ሳይርበን ያልቃል። ምግቡ ትዝ የሚለን ጸሎቱ ሲያልቅ ነው። እና በዛች በጸሎተ ቅዳሴ ውስጥ ባለንባት ሰዓት ላይ አሊያም ደግሞ በፍጹም ተመስጦ ከእግዚአብሔር ጋር በመነጋገር በጸሎት ሕይወት ውስጥ በነበርንባቸው ወቅታትና ሰዓታት ላይ የማይሰማን የረሃብ ስሜትና ከእግዚአብሔር ጋር አብሮ ከመሆን የተነሳ ሌላውን ዓለም ዘንግተን የምንኖረው ህብረት አዳም ለ7 ዓመት ሲቆይ የኖረበት ሕይወት ነው። እኛን እግዚአብሔር እቺን ለቅምሻ የሚያሳየን ለምን መሰላችሁ? ቢያንስ ደርሰንበት እንደ አዳም መኖር ቢከብደን እንኳን ከእግዚአብሔር ጋር ለመኖር ፈቃደኞች ሆነን ግን ይህንን መንገድ ከተከተልን እሱን ያለ ምግብ ፍቅሩንና ቸርነቱን እያየና እየመገበው እንዳኖረው እኛንም ከምግብ ሐሳብና ከጭንቀት ተለይተን ከእግዚአብሔር ጋር እንዲህ አይነት ጥሩ የሆነ ግንኙነት እንደሚኖረን ፍንጭ ማሳያዎች ናቸው። እንዲህ አይነት ስሜቶች እንደ ቀላል እንዳታዩቸው ክርስቲያኖች። እያንዳንዱ ነገር እግዚአብሔር ልንደርስበት የሚገባው ትልቁን የቅድስና እርከን እንድንቀምሳቸው የሚያደርገን በጣም የተለያዩ መንገዶች አሉ። አንደኛው ይሄ ነው እና 7 ዓመት በነበረበት ቆይታ ውስጥ ምግብ እንዳይበላ ተብሎ ሲታዘዝ የታዘዘው አንድ ነገር እንዳይበላ ነው። አሁን እኛ በዚህ በአጽዋማት ወቅት ውስጥ ምግብ እንዳትበሉ ሲባል ጭራሽ ምግብ እንዳትነኩ ነው የተባልነው ወይስ የተወሰኑ ምግቦችን ነው እንዳትበሉ የተባለው? ስለዚህ ተመሳሳይ ነው በዚህ ማለት ነው። እሱም የተወሰነ ነገር እንዳይበላ ነው የተነገረው፣ እኛም አትብሉ የተባልነው የተወሰነ ነገር ነው። ልዩነቱ ግን ምንድነው? የኛ ጾም ስስት አለበት። ልክ ጾመን ከጨረስን በኋላ ምግብ ስንፈልግ የአንዳንዶቻችን አበላል ለትዝብትም ጭምር ይጥላል። አንዳንድ ሰው ጾሞ በጨረሰበት በ9ኛው ሰዓት ላይ ወይም በ11 ካልሆነም በ1 ላይ በሚበላበት ጊዜ ላይ ሁሉንም የሚበላ አለ። ማለትም ሁሉንም ቁርሱንም ምሳውንም እራቱንም ማለት ነው። ቢከብደው እንኳን ሶስቱንም መብላት ያጣጥማቸዋል። ለምሳሌ የቁርሱን ሻይ፣ የምሳውን እንጀራ፣ የመክሰሱን ዳቦ፣ የራቱን ደግሞ ውሃ አንድ ላይ ደምረውና ቁርስም ምሳም እራትም መክሰስም ይበላል ማለት ነው። ጾም ከተወሰነ ጊዜ ላይ ከምግብ ተከልክለን በሚፈታበት ጊዜ ላይ ሁሉንም ነገር የምንበላበት አይደለም። ሁሉንም ነገር ያመለጠንን በሙሉ የምናካክስበትን መንገድ አይደለም። ሕይወቱም እንደዛም ጭምር አይደለም። እንደዚህ አይነት ግን ጸዋሚያን ስላለን ነው። ጾመን ጾማችንን በምንፈስክበት ወይም በምንፈታበት ጊዜ በእንዲህ አይነት መንገድ የምንፈታ ስላለን ነው። ስለዚህ የኛ ጾም ስስት አለው፣ አምጡ አምጡ የሚል ስሜት አለው። አዳም ግን ገነት ውስጥ ጹም ተብሎ ሲታዘዝ የስስት ረሃብ አልነበረበትም። ልብላ ቢል እንኳን ምግብ ራበኝ የሚል ስሜት እንኳን ቢሰማው አትብላ ከተባለው ከዕፀ በለሱ ውጪ ያሉ ሌሎች ሊመገባቸው የሚችሉ ዕፀ መብል በመባል የሚታወቁ እጽዋት ነበሩ፣ ወይም ፍራፍሬዎች፣ ምግቦች ነበሩ።
እነሱንም ግን አልበላም። ህብረቱ ከእግዚአብሔር ጋር የነበረው አንድነት የጠነከረ ስለነበረ። አዳም ያቺን የ7 ዓመት ቆይታው ግን ያጣውና የፈረሰው በመቼ ነው ሲባል በእባብ ቆዳ ውስጥ አድሮ የሰይጣንን ምክር ሲሰማ፣ ሰምቶም አምኖ ሲቀበል፣ አምኖም ደግሞ በድርጊት አትብላ የተባለውን ዕፀ በለስ የበላ ጊዜ ላይ ያለመጾም ወይንም ደግሞ ከምግብና ከመጠጥ ሳይከለከሉ መኖር የነበረውን ጥቅም ልክ በልቶ በቀመሰው ጊዜ ላይ ሲያጣው አወቀው። አንድ ሰው በነገራችን ላይ የጾምን ጥቅም የሚያውቀው ሲጾመው ነው እንጂ፣ አንድ ሰው የጾምን ጥቅም የሚያውቀው እየጾመው ነው እንጂ ሳይጾመው ሊረዳው አይችልም። ስለ ጾም ጥቅም ሳንጾም ማውራት አንችልም። እሱ ይገርማችኋል እንዴ! ስለ ጾም ጥቅም አንድ ሰው ሊያውቀውና ሊረዳው የሚችለው ስለ ጾመ ብቻ አይደለም። ተገቢና ደስ የሚያሰኝ ጾም በእግዚአብሔር ፊትም በሚያደርግበት ጊዜ ላይ ነው። ለዛ ነው አብዛኞቻችን ስለ ጾም መግባትና መውጣት ያለን ስሜት በጣም የተዘበራረቀ ነው። አንዳንዶቻችን ለጾም መግባት የምናሳየው ስሜት የሐዘን ነው። ገባ ሳይሆን ገባብን ነው የምንለው። መጣ ሳይሆን መጣብን ነው የምንለው። ደስ አንሰኝም። ሲወጣ ደግሞ ያለን ስሜት በጣም ደስተኛ ነው። በእርግጠኝነት እንደው ብዙሃን ባንሆንም ጥቂቶች የምንባል እዚህ ውስጥ ያለን ግን ነገ ስለሚመጣው ፍስክ እያሰብን ምን እንበላለን እያልን ማለት ነው። ሲመጣም የተቀበልነው ምን በልተን እንቀበለዋለን ብለን እንዲህ አይነት ጸዋሚዎች ነን እኛ። የጾሙ ስሜት የማይገባንና ስለ ጾሙ ያለን መረዳትም ሁሌም ከምግብ ጋር የተቆራኘ የሆነብን ለዚህ ነው። የምንቀበለውም የምናስወጣውም በምግብ ስለሆነ ነው። ጾሙ ሲገባ አብረን እንገባለን፣ ጾሙ ሲፈታም እኛም አብረን እንፈታለን። ስለዚህ ጾም ከሌለና የሚያስረን ነገር ካልተጣለብን በቀር ክርስቲያናዊ የሆነ ሕይወትን ለመኖር አብዛኞቻችን አንፈልግም። የሚያስታውሰን ነገር እንፈልጋለን። ጾም አለ ተብሎ ካልተነገረን አንጾምም። ለዛ ነው አጽዋማት ሲከፈሉ አዋጅ አጽዋማት ብቻ ሳይሆን የሚባሉት ሁለተኞቹ አጽዋማት የግል ጾም የሚባላል። እስኪ የግል ጾም በሉ። እኒህ አጽዋማት አንደኛ የንስሐ ጾምም ይካተትበታል። ሰው ንስሐ ገብቶ ቀኖና ሲቀበል ከሚሰጡት ቀኖናዎች መካከል አንዱ ጾም ሊሆን ይችላል። ይህ ጾም የግል ጾም ነው። እሱ ስለገባው ንስሐ፣ ስለተናዘዘው ኃጢአት እግዚአብሔር ጹም ብሎ በካህኑ አማካኝነት ያዘዘለት ጾም ቤተሰቡ፣ ሀገሩ፣ ወገኑ የሚጾመው ጾም አይደለም። የታዘዘው ሰው ብቻ የሚጾመው ጾም ነው። ይሄ የግል ጾም ይባላል። የግል ጾም ግን የሚባለው የንስሐ ጾም ብቻ አይደለም። አንድ ሰው ሲጨንቀው ሲጠበው እግዚአብሔርን ለገጠመውና ለሚያስጨንቀው ነገር በሙሉ ጥያቄ ለማቅረብ ሲል ከፊት ለፊት ቆሞ ይጸልያል አይደለም? ይጸልያል አይጸልይም? ከጸሎት ውጪ ክርስቲያኖች ሰው ከእግዚአብሔር ፊት ቆሞ ጥያቄውን የሚያቀርብበት፣ ሰው ከእግዚአብሔር ፊት ቆሞ የፈለገውን ነገር የሚያገኝበት መንገድ ደግሞ ጾም ነው። ሰው ጾሞ ልክ እንደ ጸሎት ከእግዚአብሔር የፈለገውን ነገር ይቀበላል። ግን አብዛኞቻችን አሁን የጸሎት ሱባኤ ልንይዝ እንችላለን፣ የጸሎት ልመና ልናደርግ እንችላለን እንጂ በግላችን ወጥተን ከነፍስ አባቶቻችን ጋር ተመካክረን ስለዚህ ምክንያት እጾማለሁ፣ ስለዚህ ምክንያት እግዚአብሔርን መጠየቅ እፈልጋለሁ በጾም የምንል ሰዎች ግን በጣም ትንሽ ነን። የግል ጾም የሚባለው ይሄ ነው። ስለዚህ አዳምም በዛ በነበረበት ጊዜ ላይ ይጾመው የነበረው ጾም ለብቻው የግል ጾም ነው። ምን ማለት ነው? እሱ ይጾመዋል እንጂ ሌሎች ፍጥረታት በሙሉ የሚጾሙት ጾም አልነበረም። እግዚአብሔር ዕፀ በለስን አትብላ ብሎ ያዘዘው ለአዳምና ለሔዋን ነው እንጂ ለአራዊቱ አይደለም። ለነሱ ስለ ጾም ማስረዳት መናገር አስፈላጊም ስላልሆነ ልክ አዳም አባታችን ያቺን ዕፀ በለስ ቀጥፎ ከበላ በኋላ የወደቀው 7 ዓመቱ ላይ ስለነበረ አሁንም ልክ ክርስቲያኖች የ7 ዓመት እድሜያቸው ላይ ሲደርሱ በጾም አለመጾም ምክንያት የሚመጣውን፣ በጾም አለመጾም ምክንያት የሚደርስባቸውን ብዙ መከራዎችን ለመራቅ እንዲችሉ፣ የመንፈስ ቅዱስን ኃይልን መላበስ እንዲችሉ ከልጅነታቸው ጀምሮ ቅድስት ቤተ ክርስቲያናችን ጾምን እንዲለማመዱ ታደርጋለች ልጆቿን። ስለዚህ አዋጅ አጽዋማት አለ፣ የግል አጽዋማት አለ። ሶስተኛው የፈቃድ ጾም ነው። ክርስቲያኖች ቢጾሙም የሚፈቀድላቸው ባይጾሙም የማይኮነኑባቸው ማለት ነው። ልክ እንደ ወርሃ ጽጌ የእመቤታችንን ስደት አስበን የምንጾመው ጾም የፈቃድ ጾም ነው። ዓመቱ መጨረሻ ላይ በወርሃ ጳጉሜ ጾመ ዮዲት እያልን የምንጾመው ጾም የፈቃድ ጾም ነው። አንድ ሰው እነዛን አጽዋማት ባለመጾሙ ለምን አልጾምክም ተብሎ አይኮነንም፣ የፈቃድ ነዋ። ስለ ጾመ ደግሞ ጾመሃል ተብሎ በረከት ይሰጠዋል እንጂ ያገኛል እንጂ ያልጾሙትን ሰዎች ሰብስቦ መኮነንም አይችልም።
ጾሙ የምን ጾም ስለሆነ ነው? እስኪ የፈቃድ በሉ። የፈቃድ ጾም ስለሆነ። እንዳልኳችሁ የነነዌ ጾም ግን የሚወሰነውና የሚመደበው ከአዋጅ አጽዋማት ውስጥ ነው። እስኪ የነነዌ ጾም በሉ። ነነዌ ከተማ ናት። አሦራውያን ይኖሩባት የነበረች መናገሻ ከተማቸው ናት። ነነዌ ጾም ተብሎ የተጠራበት አንደኛ እንደ ሀገር የተጾመ ጾም ስለሆነ ነው። ነነዌ ውስጥ የነበሩ ሰዎች የጾሙት ጾም ስለሆነ በስያሜ ደረጃ የነነዌ ጾም ወይም የነነዌ ሰዎች የጾሙት ጾም እየተባለ ይጠራል። አሳጥረን ግን ስለምንጠራው እኛ ጾመ ነነዌ ወይም የነነዌ ጾም እያልን እንጠራዋለን። ይሄ ጾም በመጽሐፍ ቅዱሳችን ላይ በብሉይ ኪዳን ከተመዘገቡልን የትንቢት መጽሐፍቶች መካከል አንዱ በሆነው በትንቢተ ዮናስ ላይ የተጻፈ ጾም ነው። ዮናስ የሚባል አንድ እግዚአብሔር የመረጠው ነቢይ ነበረ። ያ ዮናስ እንዴት አድርጎ የነነዌን ሰዎች መናገር እንዳለበት፣ ማስተማር እንዳለበት ኃላፊነት እንደተሰጠው፣ ነነዌንም እግዚአብሔር አምላክ በመጾሟ ከምንና እንዴት እንደታደጋት ተጽፎ የምናገኝበት ባለ አራት ምዕራፍ መጽሐፍ ነው። የመጀመሪያው ምዕራፍ የሚያወራው ስለ ዮናስ ጥሪ ነው። ዮናስ የአማቴ ልጅ ተብሎ የተጠቀሰው ማለት ነው። የስሙ ትርጓሜ ደስታ፣ ሰላም ማለት ነው። ዮናስ እግዚአብሔር አምላክ የመረጠው አንድ ነቢይ ነው። ዮናስ እግዚአብሔር አምላክ ጠርቶት አገልግሎት ወጥቶ እንዲሰብክ የላከው ደግሞ ወደ ነነዌ ነው። መጽሐፍ ቅዱስ ስናነብ እንደምናገኘው ዮናስ እግዚአብሔር አምላክ ድምፁን አሰምቶት የነነዌን ሰዎች ከጥፋታቸው የማይመለሱ ከሆነ፣ ከጥፋታቸው ወደ እግዚአብሔር በይቅርታ የማይቀርቡ ከሆነ አጠፋቸዋለሁና ሄደህ አስተምራቸው ብሎ ነው የላከው። እግዚአብሔር አንዲትን ከተማ አጠፋለሁ፣ አንዲትን ቦታና ከነህዝቦቿ መመለስ ካልቻሉ መቅሰፍት እልካለሁ ሲል ይሄ የመጀመሪያው አይደለም። ወደ እዛው ባለንበት በኦሪት መጽሐፍት ውስጥ ብንፈልግ ለምሳሌ ሁላችንም የምናውቀው ወይም አብዛኞቻችን የምናውቀው የኦሪት ዘፍጥረት ምዕራፍ 19 ላይ ያለው የሰዶምና የጎሞራ ታሪክ አለ። ምዕራፍ 18 መጨረሻው ላይ ስናነብ የሰዶምና የጎሞራ ታሪክ ወይም ጥፋት ከመጀመሩ በፊት እግዚአብሔር አምላክ ለወዳጁ ለአብርሃም ሰዶምና ጎሞራን ሊያጠፋቸው እንደሆነ ይነግረዋል። ለምን መናገር አስፈለገው? አብርሃምን ሳያማክረው፣ ስለ አብርሃምም ቆሞ ምንም ነገር መናገር ሳይችል እግዚአብሔር እኮ ሁሉን ነገር ማድረግ ይችል ነበር። እግዚአብሔር የሚያደርጋቸውን ነገሮች ለነቢያቱ የሚናገረው እንዲህ ላደርግ ነው ብሎም የሚያማክራቸው በነገራችን ላይ የሚያደርገው ነገር ላይ ምክረ ሐሳብ እንዲጥሉ አይደለም። እግዚአብሔር እንኳን ስላሰበው ሐሳብ የእነሱን ምክር መጠየቅ ይቅርና ዓለማትን ሲፈጥር እንኳን ያማከረው ማንም የለም። ሁሉን ነገር እግዚአብሔር አምላክ አውቆ ለእኛ የሚበጀንንም ጭምር ተረድቶ ነው ያደረገው። ይህንን ግን ያደርግ የነበረው ለምንድን ነው? አብርሃምን ስለ ሰዶምና ስለ ጎሞራ ጥፋትም ያስተምረውና ይነግረው የነበረው አብርሃም እንዲለምነው ስለፈለገ ነው። አብርሃምም እውነትም የሰው ጥፋት ስለሚገደው እሱ አልኖረበትምና እሱ ሰዶምና ጎሞራ ውስጥ የለምና አይ እኔ እዚህ ስላለው የከነዓን ምድር ላይ እነሱን አጥፋቸው ሊል አልፈቀደም። አብርሃም በጣም የሚገርመው በነገራችን ላይ 50 ጻድቅ፣ 40፣ 30፣ 20፣ 10 እያለ ጻድቃንን ይለምናል። በጣም የሚገርማችሁ አብርሃም ለምሳሌ ሎጥንና ሚስቱን እና ልጆቹን አውጣቸውና ሌላቸውንም አጥፋቸው ማለት ይችላል አይችልም? አብርሃም ይለምን የነበረው ደና የሆኑትን ሰዎች ብቻ መርጠህ አትርፍ ሳይሆን እያለ ያለው ሁሉንም ማራቸው እያለ ነው የሚጠይቀው። ሁሉንም ይቅር በላቸው እያለ ነው የሚጠይቀው። እግዚአብሔር አምላክ ግን ቢል ቢል ቢጠይቅ አብርሃም ያስቀመጣቸው የጻድቃን ቁጥር ሰዶምና ጎሞራ ላይ ሊገኙ አልቻሉ። እግዚአብሔር ግን ቢገኙ ሊምራቸው ነበር፣ ይቅር ሊላቸው ነበር። አጠፋቸዋለሁ ብሎ እየተናገረ ነው። አብርሃም ሲለምነው ግን ለምንድን ነው ከሐሳቡ ካገኘው እምራለሁ እያለ የሚናገረው? እግዚአብሔር እንደኛ ሐሳቡን ስለሚለዋውጥ ነው። የሰው ልጅ ሐሳቡ ይለዋወጣል። አንዴ አደርገዋለሁ ያለውን ሌላ ጊዜ አያደርገውም፣ አላደርገውም ያለውንም ያደርገዋል። እግዚአብሔር የሐሳብ መለዋወጥ ስላለበት አይደለም አደርገዋለሁ ያለውን የማያደርገው፣ አላደርገውም ያለውንም ጭምር የሚያደርገው። በትንቢት ትምህርት ላይ አባቶቻችን ሲያስተምሩ ሁለት አይነት ትንቢቶች አሉ ይላሉ። ስንት አይነት ትንቢት? የመጀመሪያው ትንቢት ቋሚ ትንቢቶች የሚባሉ አሉ፣ ወይም fixed prophecies ይባላሉ። ይሄ ምንም ሆንን ምንም አልሆንም የማይቀየር ትንቢት ነው። ለምሳሌ እግዚአብሔር አምላክ ወልደ እጓለ እመሕያው ጌታችን ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ ላይ አንድ አስረግጦ የነገረን ቋሚ ያልተፈጸመ ወደፊት የሚፈጸም ትንቢት ቢኖር ሰማይና ምድር ያልፋሉ የሚለው ነው። እስኪ ሰማይና ምድር በሉ፣ ያልፋሉ። ጾምንም አልጾምንም፣ ጸለይክም አልጸለይክም፣ ቆረብክም አልቆረብክም፣ ተመለስክም አልተመለስክም የሰማይና የምድርን ማለፍ የሚቀይር ነገር አለ? የለም፣ የለም። አመንክም አላመንክም ያልፋል ሰማይና ምድር። አንድ ሰው አይ እኔ ሰማይና ምድር ማለፉን አላምንም ዝም ብሎ ነው ቢል እሱ ስላለ ተብሎ እስቲ ሰማይና ምድር እንደማያልፍ ላሳየው አይልም እግዚአብሔር። ቋሚ ነገር ነው። ለዛ ነው የዮሐንስ ራእይ ምዕራፍ 20 እና 21 ላይ ሲናገር ባለ ራእዩ ቅዱስ ዮሐንስ እንዲህ ይላል፣ አዲስ ሰማይና አዲስ ምድርም አየው ይላል። ምን ሰማይና ምድር? ይሄኛው አልፎ ማለት እኮ ነው። ይሄ የኖርንበት ምድርና ሰማይ አልፎ አዲስ ሰማይና ምድር አየው አለ። አይቀርም ማለት ነው ይሄ ትንቢት። ሁለተኞቹ የትንቢት አይነቶች ደግሞ አንጻራዊ ትንቢቶች ወይንም ደግሞ conditional prophecies የሚባሉ አሉ። እግዚአብሔር አንድ ነገር ስለተናገረ ከተናገርኩት ምንም ነገር ጠብ እንዳይል ምንም ተአምር ቢፈጠር የሚል በጣም የሚጨቁን አምላክ አይደለም። እግዚአብሔር ከተናገረው ነገር ይበልጥ በጣም ትልቅ ዋጋ የሚሰጠው ነገር ቢኖር የሰው ልጅ ድህነትና መመለስን ነው። ስለዚህ ብዙ እግዚአብሔር አምላክ አደርገዋለሁ ብሎ ያላደረጋቸው ነገሮች እርሱ በአንደበቱ ሐሰተኛ ስለሆነ አይደለም፣ ክብር ይግባውና እርሱ እውነተኛ ነው፣ ተሳስቶም አያውቅም፣ ከአንደበቱም ውሸት ወጥቶ አያውቅም። ተናግሮት ግን ያልፈጸማቸው ነገሮች ሰዎች የተናገረውን ነገር ሊቀይር የሚችል ምሕረቱን ፊቱን ሊመልስ የሚችል ስራ ሰርተው ስለተገኘ ነው። ለዛ ነው አብርሃም ከፊት ለፊቱ ቆሞ 50፣ 40፣ 30፣ 20፣ 10 ጻድቅ ብታገኝ ትምራለህ ሲለው እግዚአብሔር አዎ እምራለሁ የሚለው ገና ለገና ሰዶምና ጎሞራ ትጠፋለች ስላልኩኝ አንተ እንዲህም አልክ እንደዛም አልክ ለምን ተሰብስበውም ንስሐ አይገቡም ከፈለጉ እኔ ብያለሁና ብያለሁ የሚል አምላክ አይደለም። ከተመለሱ ይምራል፣ ከመጡ ይቅር ይላል። እንደዚህ አይነቱ ትንቢቶች ናቸው አንጻራዊዎች ናቸው ወይም conditional ናቸው የሚባሉት። ስለዚህ አብርሃም ተነገረው፣ ለመነ። 10ም ጻድቃን ሊገኙ አልቻሉም። የተገኙት ጻድቃን ሰዶምና ጎሞራ ውስጥ ሎጥ ሚስቱና ሁለት ሴት ልጆቹ ናቸው። ስንት ነፍስ ማለት ነው? ስንት? መልሱ እንጂ። አራት ነፍስ ማለት ነው። 10 ካለ ሀገር እምራለሁ ብሏል። አራት ካለ ግን እግዚአብሔር አምላክ ያደረገው ምንድን ነው? አራቱን አወጣና ሀገሩን አጠፋ። አራቱን አወጣቸው፣ መላእክቱን ላከ። መላእክቱን ከላከ በኋላ አስወጣቸው። ስለዚህ እግዚአብሔር አምላክ ስለ አንዲት ሀገር መጥፋት ወይንም ደግሞ ስለ አንዲት ሀገር መዓትና መቅሰፍት ይወርድብሻል ተብሎ ሲናገር ነነዌ የመጀመሪያው አይደለችም፣ ሰዶምና ጎሞራም ነበር። ልዩነቱ ምን መሰላችሁ? ለነነዌ ዮናስን ከውጭ አምጥቶ እንዲሰብክ ነው ያደረገው። ለሰዶምና ለጎሞራ ግን መምህራቸውና ይሰብካቸው የነበረው ወይም እንዲማሩበት የፈለገው ሎጥ ግን ከመካከላቸው ነበር። እግዚአብሔር ሀገርን ይመጣብሻል ካለው መቅሰፍት ሊታደጋት ሲል ወይንም ደግሞ ከፈለገ ሁለት ነገር ነው የሚያደርግላት። አንደኛ ከውጭ የሆነ ወይም ከውጭ መጥቶ ተመለሱ የሚል ድምፅ ያሰማል። ሁለተኛ ደግሞ ከኛ መካከል የሆኑ ከህይወታቸው ልንማራቸው የሚያስፈልጉ ሰዎችን አስቀምጦ ያል። ሁለቱንም ግን ያልታደለ ሰው ነው። በሰዶምና ጎሞራ ብታዩት ሎጥን አይተው ለመማር አልፈለጉም። እንዲያውም ሎጥ ከኃጢአታቸው ጋር ተባባሪ እንዲሆን ፈለጉ። አልተባበርም እንኳን ሲል እንኳን ሊያጠፉትም ጭምር ይሞክሩ ነበር። አዎ የዓለም ገጽታዋና ስለ ኃጢአት ያላት አመለካከት በነገራችን ላይ ክርስቲያኖች ይሄ ነው። ኃጢአትን አልሰራም የሚል ክርስቲያን ዓለም ውስጥ ሲኖር ጎሽ በጄ ባለህበት ቀጥል አትለውም ዓለም። ማህበረ ኃጢአተኞችም እንዲህ እንዲያደርጉ አይጠበቅም። ኃጢአተኛ በጻድቃን ላይ ሲያላግጥ ሲያሾፍ የሚኖረውን መንፈሳዊ ሕይወት ሲቀልድበት ነው የሚታወቀው። ስንት ሰው መሰላችሁ እኮ የሚኖረውን ክርስቲያናዊ ሕይወት ተሾፈብኝ፣ ተቀለደብኝ፣ ተሳቀብኝ ብሎ እንኳን የማይተገብረው። ሩቅ አንሂድ። ለምሳሌ ምግብ ቤት ሄዳችሁ ምግብ አዛችሁ ሰው የተሰበሰበበት ቦታ ላይ ጸሎት የምናረግ ሰዎች ስንቶቻችንን እናፍራለን እኮ ታውቃላችሁ። በስመ አብ ብሎ ለማማተብ ራሱ ይጨንቀናል። አንዳንዶቻችን እንዲያውም ለቀልድ ራሱ እኔ በስመ አብ አልልም፣ ላለማማተብ እኮ ነው። እኔ በስመ አብ አልልም፣ ገበሬው እንኳን ሲዘራው ባርኮ ነው የዘራው ይላል። ላለማማተብ እኮ ነው። ሰበብ ሲፈልግ፣ ምክንያት ሲፈልግ።
ጸሎት አንጸልይም፣ አናማትብም፣ ዓለም ታሾፍብናለች ብለን ማለት ነው። ዓለም የሚያሾፍ ሰው ቁጥር እንዳነሳት እኛም እንጨመራለን። በጣም እኮ ነው የምናሳዝነው። ቀላል ምስክርነት እኮ ነው በነገራችን ላይ። ማለትም ቀላል ነው የምላችሁ ብዙ ከሚጠየቁብን ነገሮች እቺን ማድረግ ሊከብደን አይጠበቅም ነበር። አማትቦ መብላት፣ በምንበላው ምግብ ላይ በስመ አብ ወወልድ ወመንፈስ ቅዱስ ማለት በጣም ቀላል ነገር ነበር፣ ግን ለእኛ በጣም ከባድ ነው። ሰው ምን ይለናል እንላለን፣ እግዚአብሔር ምን ያስባል ብለን አንጨነቅም። ስለዚህ ሰዶምና ጎሞራን እግዚአብሔር አምላክ እንደተናገረው ሁሉ ሎጥን ለሰዶምና ለጎሞራ መማማሪያ አድርጎ እንዳስቀመጠው ለነነዌ ሰዎች ግን ዮናስን የመረጠው። ዮናስ ከኃጢአታቸው ተባባሪ አይደለም። ዮናስ ስለ ኃጢአታቸው ሊያውቅ ይችላል እንጂ ኃጢአትን ሲሰሩ አብሮ ተሳታፊ አልነበረም። ዮናስ ይኖር የነበረው ከነነዌ ውጪ ሰላማዊ የሆነ ቦታ ላይ ነው፣ ከህዝቡ ከእስራኤላውያን ጋር። ስለዚህ ዮናስን ሰላም ከሆነው ከእስራኤል መንደር ላይ እግዚአብሔር ጠራውና ሂድና ነነዌ ሰብከህ ህዝቡን መልስ አለው። እግዚአብሔር ምሕረትን እንዲያገኝ የሚፈልገው የሚያምነውን ሰው ብቻ አይደለም፣ የማያምኑትም እንዲማሩ ይፈልጋል። እኛ ነን እኮ ጨካኞቹ፣ እኛ ነን ሰው እንዳይተርፍ የምንፈልገው እንጂ እርሱ ገና ለገና የምወለድበት ቃል ኪዳን የገባውለት ህዝቤ እስራኤላውያን ከኔ ጋር ያላቸው ግንኙነት አሁን ጥሩ ነውና ስለሌላው ህዝብ ምን አገባኝ ብሎ እግዚአብሔር አልተወም። እማያውቀውን ህዝብ እንኳን ምሕረት እንዲያገኝ ይፈልጋል አምላካችን። ነነዌ እኮ እግዚአብሔርን አታውቀውም። ኃጢአቷ፣ ክፋቷ መጽሐፍ ቅዱስ እዚሁ ትንቢተ ዮናስ ላይ ተነግሯል። ጣዖት ታመልካለች፣ እግዚአብሔርንም ጭምር አታውቀውም፣ ረስተዋለችም ጭምር። እግዚአብሔርን ብትረሳውም ግን ነነዌ እግዚአብሔር አልረሳትም። እሷ ለጣዖት ብትሰግድም እግዚአብሔር ግን ለጣዖት የተንበረከከ ጉልበት ነው ያለሽና ጉልበትሽ ይሰበር አላላትም። ነነዌን መትረፍ ስላለባት ላከ። ከኛ መካከል ስንቶቻችን ነን ለሰው ነፍስ ግድ የሚለን? እኛ እንትረፍ፣ እኛ ደህና እንሁን እንጂ፣ እኛ መልካም የሆነ ከእግዚአብሔር ጋር ግንኙነት ይኑረን እንጂ አብዛኞቻችን እኮ ስለሌላው ሰው ጉዳይ አይለንም። ምንም ምንም አይመስለንም። ራሱ አንድ ሰው መጣ ቀረ፣ የቁጥር ብዛት እኮ እንዴት እንዳሞኘን ልነግራችሁ አልችልም። የአበው ሲተርቱ ያለሽ መስሎሻል፣ ከዛስ ምን ይላሉ? ተበልተሽ አልቀሻል ይላሉ አይደል? ያለን ይመስለናል እንጂ እኮ ከኛ መካከል በጣም ብዙዎቻችን ጠፍተናል። የአንዱ መጥፋት ለሌላው ግድ አይለንም። ዛሬ አብሮን ያስቀደሰ ሰው ነገ ሲቀር ስንቶቻችን እንፈልገዋለን? ዛሬ አብሮን የቆረበ ሰው ነገ ሳይቆርብ ሲቀር ምን ነው አቆምክ እንለዋለን? ዛሬ አብሮ የጸለየ፣ የጾመ፣ የሰገደ፣ የመጸወተ፣ ሲማር የነበረ ሰው ሲጠፋ እኮ ውይ ጠፋ እንዴ ነው የምንለው። እግዚአብሔር ግን እንዲህ አይነት አምላክ አይደለም። እንደኛ ወረተኛ አይደለም። ሲመጣ ይምጣ ሲሄድ ሂድ አይልም። ይፈልጋል እያንዳንዱን። ዮናስን ላከው፣ ሂድና አስተምርልኝ አለው። ዮናስ ግን አሻፈረኝ አለ። ኧረ በፍጹም አለ። ዮናስ ነነዌ ሄዶ ማስተማር ያልፈለገበት ምክንያት አለው። በነገራችን ላይ አንደኛው ዮናስ ነነዌ ሄጄ አላስተምርም ያለው በጊዜው እንዳልኳችሁ እግዚአብሔርና እስራኤላውያን በጣም ጥሩ የሆነ ግንኙነት ነበራቸው። መጽሐፍ ቅዱስን ስንመለከት መቼም የእስራኤልና የእግዚአብሔር ግንኙነት ከፍታና ዝቅታ አለው። አንዳንዴ እየታዘዙት፣ የሚላቸውን እየሰሙ፣ አርጉ የተባሉትን እያደረጉ ጸጥ ለጥ ብለው ይኖራሉ። አንዳንዴ ደግሞ በአንጻሩ ተገልብጠው ደግሞ አርጉ ሲባሉ ሳያረጉ፣ አምልኩኝ እኔ እጠቅማችኋለሁ ሲባሉ አትጠቅመንም አናመልክህም ብለው ጥጃ ሰርተው ሲሰግዱም ይታያሉ። ስለዚህ ግንኙነታቸው ከፍታና ዝቅታ ያለበት ነው። በዛች ነነዌን ስበክ የተባለበት ቅጽበት ላይ ግን ዮናስ እስራኤልና እግዚአብሔር ጥሩ ግንኙነት ነበራቸው። ዮናስ ሄጄ አልሰብክም ያለው ለምን መሰላችሁ? አንተ ትንቢት የተናገርከው እወርዳለሁ፣ እወለዳለሁ፣ ህዝቡን እቤዣለሁ፣ ነፃ እወጣለሁ ብለህ የተናገርከው ለነነዌ ሰዎች አይደለም፣ ለእስራኤላውያን ነው። እነሱ ደህና ከሆኑ ትንቢት ያልተነገረላቸው፣ ይወለዳል ተብሎ ተስፋ ያልተሰጣቸው ህዝብ ኖረ አልኖረ ለአንተ ምንህ ነው ብሎት ነው። እግዚአብሔር ግን ገና ለገና እኔ ከነሱ አልወጣምና አያስፈልጉኝም አላለም። ሂድ ነው ያለው። ዮናስ ሁለተኛ አልሄድም ብሎ አልታዘዝም ያለበት ምክንያት ዮናስ ተነስቶ ሲሄድ ምክንያቱን ተናግሮ ነበር። ሂድና አስተምር ሲለው አልሄድም አለ እግዚአብሔርን። ምክንያቱም አንተን አውቅሃለሁ አለ። እየሰማችሁ ነው? አንተን አውቅሃለሁ፣ ዛሬ ትጠፋላችሁ ብዬ ብናገር ነገ እንደምትምራቸው አውቃለሁ። ስለዚህ እኔ እግዚአብሔር ያጠፋችኋል ብዬ ተናግሬ አንተ አይ አላጠፋችሁም እምራችኋለሁ ብትል ውሸታም እባላለሁ አለ። እና አባቶቻችን ሊቃውንተ ቤተ ክርስቲያን ሲያስተምሩ ዮናስ እኔ ውሸታም እባላለሁ ብሎ ሲናገር ለራሱ ጥብቅና ብቻ ለመቆም አይደለም። በነቢያት ትምህርትና ስለ ነቢያት ቤተ ክርስቲያን ስታስተምር አንድ ነቢይ እውነተኛ ነው የሚባለው የተናገረው ሲሆን ነው። አንድ ነቢይ ውሸታም ነቢይ ነው፣ ሐሰተኛ ነቢይ ነው የሚባለው ደግሞ የተናገረው ሳይሆን ሲቀር ነው። ስለዚህ ዮናስ አልሄድም እያለ ያለው እኔ ለራሴ ጥቅም ብቻ ብዬ አይደለም። ዛሬ እኔ የተናገርኩት ነገር ሳይፈጸም ቢቀር እግዚአብሔር ተናገር ብሎት የላከው አንድ ነቢይ ውሸታም ይባላል። በእኔ ውሸታምነትም ሌሎች ነቢያት ሄደው ሲያስተምሩ አይ ዮናስ ውሸታሙ ነቢይ የተነሳላቸው፣ ዮናስ ውሸታሙ ነቢይ ሂድና አስተምር ያላቸው የእግዚአብሔር ነቢያት ናቸው ተብሎ ሌሎች ሰዎች ነቢያትን ያቃልሏቸዋል ብሎ ነው። አይገርማችሁ? ዮናስ ስለ ራሱ ብቻ ሳይሆን የተጨነቀው የኔ ነገር እውነት ሳይሆን ቢቀር ሌሎችንም ያስወቅሳል ብሎ ነው። ከኛ መካከል ማን የኛ ስራ ቤተ ክርስቲያንን ሌላውን ሕዝበ ክርስቲያን ያስወቅሳል ብለን እናስባለን? እንደፈለግንና እንዳሻን አይደል እንደምንኖረው? እኔ ለምኖረው ምን አገባው እንላለን ሌላን ሰው። አንገቴ ላይ ማህተብ አንጠልጥዬ ሰከርኩኝ፣ ጠጣውኝ፣ ዘሞትኩኝ፣ የትም ልሁን ምን አገባው፣ የምጠየቀው እኔ ነኝ ይላል። የእሱ ኃጢአት ቤተ ክርስቲያንን እና መላው ምእመናንና ምእመናትን ግን እንደሚያስወቅስ አያውቅም። ደግሞ አለመታደል ሆኖ ራሱ አይታችሁ ከሆነ አንድ ሰው ያጠፋው ጥፋት እገሌ ያጠፋው አይባልም፣ ቤተ ክርስቲያን ተብሎ ነው የሚጠራው። ደግሞ እውነት ነው፣ ያ ግለሰብ ቤተ ክርስቲያን ነው፣ እግዚአብሔር የሚያድርበት ሕያው የሆነ ቤተ መቅደሱ ነው። ስለዚህ ዮናስ አልታዘዝም እያለ ያለው ለዚህ ነው። እግዚአብሔርን አልታዘዝም ይቅርብኝ አለ። ከዛ ምን ብሎ አሰበ? ፊት ለፊቱ ብቀመጥ እኮ ነው እንደዚህ የሚነዘንዘኛል። በቃ ፊት ለፊቱ መሬት ላይ ቢያገኘኝ እኮ ነው እንዲህ የሚያደርገኛል። አንዳንዶቻችን እግዚአብሔር አጠገቡ ስለሆንን በጣም በብዙ ነገር የሚፈትነን የሚመስለን ሰዎች አለን። አጋጥሟችሁ ያውቃል? ወይም በራሳችሁም ሕይወት ሰላም ነበራችሁ እኮ፣ ወይም ሰላም ነበርን፣ ሳንመጣ ቤተ ክርስቲያን ጥሩ ነበርን። ልክ የገባን ጊዜ ላይ ግን የፈተናው በር በሙሉ ይከፈታል። ብዙ መከራ ይመጣል። ገና ለገና ሰላም አገኛለሁ ብሎ የተጠጋበት ቤተ ክርስቲያን ውስጥ ብዙ ፈተና ይመጣዋል። በዚህም በዛም ከፊትም ከኋላም ብዙ መከራ በር ሲከፈትበት እንዴ ሰላም አገኛለሁ ብዬ ቤተ ክርስቲያን ውስጥ ብገባ ተበጥብጬ ልትረፈው እንዴ ብሎ አንዳንድ ሰው ከእግዚአብሔር ፊት ለመጠጋት መሞከሬ ነው ይሄንን ሁሉ የፈተና በር የከፈተብኝ ብሎ እኮ ይጠፋል። ልጸልይ ብመጣ እኮ ነው፣ ላስቀድስ ብመጣ እኮ ነው የሆነ ነገር አይቼ ይሄንን መዘዝ ደግሞ እያየው መኖር እንዴት ብሎ እግዚአብሔርስ ይሆናል ብሎ እያንዳንዶቻችን ከማስቀደስ፣ ኪዳን ከመቆም፣ ማህሌቱን ከማድረስ፣ ሰርክ ጉባኤ ከመማር፣ ንስሐ ከመግባት፣ ቅዱስ ቁርባን ከመቀበል የተከለከለ። ሰይጣን እኮ በነገራችን ላይ እኛን ከክርስቲያናዊ ሕይወት ለማራቅ ሩቅ ነገር የሚሄድ እንዳይመስላችሁ። ለሱ እኛን በኃጢአት መጣል በጣም ቀላል ነው። ብዙ ዓመት የነበረው ልምድ ስላለ ማለት ነው። ትልቁ የሰይጣን ድሉ እኛን ኃጢአት ውስጥ መቅዘፍ አይደለም ይላል ቅዱስ ዮሐንስ ዘሰዋስው። የሰይጣን ትልቁ ድሉ ሰውን ክርስቲያንን ኃጢአት ማሰራት ሳይሆን በሰራው ኃጢአት ተመልሶ መቆም እንደማይችል አምኖ ተስፋ ማስቆረጥ ነው ይላል። አብዛኞቻችን እኮ ተስፋ አስቆርጦናል። እውነቴን እኮ ነው የምላችሁ። ተነስተን የማንቆም፣ የማንጸልይ፣ የማንሰግድ፣ የማንመጸውት ከነ ድክመታችን ራሳችንን ተቀብለነው ከነ ድክመታችን ራሳችንን አምነነው ለመለወጥ እንኳን እንዳንዳዳ አይቶ እግዚአብሔር አምላክ ያውቃል መቼም እሱም የማያውቀው ነገር የለም እያልን በኃጢአት መኖር ተስማምቶን ያለን ሰዎች ነን። ከፊት ለፊቱ ቢያገኘን ነው ይሄ ሁሉ ነገር የሚመጣብን ብሎ የሚያስብ ሰው አለ። ዮናስም እንደዚሁ ነው። ፊት ለፊቱ ብገኝ ነው እንደዚህ የዘበዘበኝ። ስለዚህ ባህር ላይ ተሳፍሬ እርሱ ሂድ ካለኝ ከነነዌ ይልቅ ወደ ተርሴስ ልሂድ አለ። ዮናስ ሰማይና ምድርን የዘረጋውን እግዚአብሔርን ባህር ላይ ሄዶ ሊያመልጠው ነው የሞከረው። አንዳንድ ሰው፣ የተማረ ሰው በተለይ ማለት ነው፣ በጣም የሚያሳዝነው ጥፋት ሲያጠፋ የሞኝ ጥፋት ነው የሚያጠፋው። አሁን ዮናስን የሚያህል ነብይ ባህር ላይ እግዚአብሔር መኖሩ ይጠፋዋል? አይጠፋውም እኮ። አንዳንድ ሰው ሲያጠፋ ግልጽ የሆነው ነገር እውር ይሆንበታል። ፊት ለፊቱ ያጠፋው ጥፋትን ማረኝና ይቅር በለኝ ብሎ ከመናገር ይልቅ አንገቱ ላይ ገመድ ቢገባበት ይቀለዋል። እኛ እኮ አብዛኞቻችንን ኃጢአቶቻችንን ከእግዚአብሔር ፊት ከማመን ይልቅ ምክንያት መደርደር ነው የሚቀድመን። ያረግንበትን ምክንያት ለማስረዳት ነው እንጂ አድርጌዋለሁ በቃ ብለን ብናምን በጣም ብዙ ችግር የሚመጣብን ነው የሚመስለን።
እልህኞች ስለሆንን ማለት ነው። እንዲህ ሰው ሰው ላይ እሺ እልህኛ ይሆናል፣ እግዚአብሔር ፊት እልህኛ እንሆናለን? እንደማያቀን ያረግንበትን ምክንያት እኮ ባናስረዳው እንኳን ያውቃል። እግዚአብሔር ከኛ የሚፈልገው ምክንያት ድርደራችንን አይደለም፣ ማጥፋታችንን እንድናምን ነው። በቃ አጥፍቻለሁ እንድንል ብቻ ነው የሚፈልገው። ይህንን አድርጌያለሁ እንድንል ነው። ያረግንበትን ምክንያት ከዛ በኋላ ይመጣል። ዮናስ ስለዚህ ባህር ላይ ተሳፈረ፣ ወደ ተርሴስ ሄደ። ሊቃውንት ሲያስተምሩ ዮናስ ከነበረባት ቦታ፣ እየሰማችሁ ነው? እየሰማችሁ ነው? ዮናስ ከነበረባት ቦታ ወደ ነነዌ 200 ኪሎ ሜትር ነው። ስንት ኪሎ ሜትር? መልሱ እንጂ። ዮናስ ሄዶ 200 ኪሎ ሜትር ነነዌ ከሚያስተምር የሸሸባት ተርሴስ ከነበረባት ቦታ 2000 ኪሎ ሜትር ናት። ምን ያክል እግዚአብሔርን ላለመታዘዝ የሄደበትን ርቀት እያያችሁት ነው። 1800 ኪሎ ሜትር ጨምሯል። የዮናስ እግዚአብሔርን ለመታዘዝ ያደረገው ኩብለላ የኛ ኩብለላ ነው። አብዛኞቻችን እግዚአብሔርን የማንታዘዘው ልክ እንደ ዮናስ የራሳችንን ሐሳብ ለመስማት ስለምንፈልግ ነው። ይሄ ይገርማችኋል እንዴ? በደንብ አድርጋችሁ ስሙኝ። ዮናስ ነነዌ ከመሄድ ይልቅ ወደ ተርሴስ እንደኮበለለው ነነዌ አለመሄድ የዮናስ ፈቃድ ነው። የማን ፈቃድ ነው? በደንብ አድርጋችሁ ስሙኝ። የማን ፈቃድ ነው? ወደ ተርሴስስ መሄድ የማን ፈቃድ ነው? ኧረ ተው። ወደ ነነዌ መሄድ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ወደ ተርሴስስ መሸሽ የማን ፈቃድ ነው? የእግዚአብሔርን ፈቃድ ከማድረግ ይልቅ ዮናስ ለማን ፈቃድ ነው እሺ ያለው? ለራሱ። አብዛኞቻችን ከእግዚአብሔር ጋር ያልተስማማነው በሕይወታችን በዚህ ነው። አምላካችን እንድንኖረው ከሚፈቅድልንና እንድንኖረው ከሚነግረን ይልቅ እኛ በራሳችን የምንኖረው ይስማማናል። አላንስ ብሎን ደግሞ እኛ የተስማማንና እግዚአብሔር ደስ የማያሰኘው ነገር ውስጥ እሱ እንዲገባ ደግሞ እንፈልጋለን። እንዴ፣ ብንችል እኮ ታውቃላችሁ፣ በእኛ ኃጢአት ውስጥ እግዚአብሔር አብሮ እጅ ቢኖርበት ደስ ይለናል። እንዴት ያክል እኮ ክፉ እንደሆንን እኛ የማይስማማውን ደስ የማያሰኘውን እኛ ለራሳችን ብቻ ስሜታችን የተስማማነውን ነገር ስናደርግ ራሱ እኮ ለምን አደረግከው ሲባል እኔ አላውቅም መቼም እግዚአብሔር ፈቅዶ ነው እንላለን። ፈቅደን ያደረግነው ነገር ውስጥ እርሱ እንኳን ሊኖርበት ይቅርና ስሙ እንኳን የማይጣራበት ቦታ ውስጥ ራሳችንን ተገኝተን እሱን ተባባሪ እናደርገዋለን። ከእግዚአብሔር ማን ያልኮበለለ አለ እኛ ውስጥ? ከላይ እስከታች ሁላችንም ኮብልለናል። ለስም ነው የተቀመጥነው እንጂ አብዛኞቻችን ሁላችንም ኮብልለናል። ክርስቲያኖች አብዛኞቻችንን ራሳችንን መስማት ብቻ ነው የምንፈልገው። ይስማማናል ደግሞ ታውቃላችሁ፣ በጣም ጥሩ ነው ለአብዛኞቻችን ራሳችንን መስማት በጣም ቀላል ነው። እግዚአብሔርን መስማት ግን በጣም ከባድ ነው ለኛ። እውነታው ግን የነበረው ራስን መስማት በጣም ይከብዳል። እንዴት በራሱ ላይ ክርስቲያን ይታመናል? እንዴት ራሱን በመስማት እርግጠኛ ይሆናል? ቅዱስ ዮሐንስ አፈወርቅ ምን ይላል? እናንተ ራሳችሁን ከምታውቁት በላይ የፈጠራችሁ እግዚአብሔር ያውቃችኋል ይላል። እናንተ በራሳችሁ ታምናችሁ ለምትወስኑት ውሳኔ እሺ አደርገዋለሁ እንደምትሉት እግዚአብሔር ወስኖ እግዚአብሔር አድርጉ ብሎ ይሄንን ኑሩ ብሎ የተናገረውን ነገር ለመኖር ለምን ይከብደናል? እውነት የእግዚአብሔር ኑሩት ያሉት ትእዛዛት፣ ሕግጋት ከባድ ስለሆኑ ነው? አይደለም፣ በፍጹም አይደለም። ቅዱስ ዮሐንስ በመልእክቱ ይናገራል፣ የእግዚአብሔር ትእዛዛት ቀላል ናቸው ይላል። እውነት ነው፣ ቀላል ናቸው። እስቲ ልብ ብላችሁ ስሙኝ። አስርቱን ትእዛዛት ታውቋቸዋላችሁ አይደለም? እየሰማችሁኝ ነው? ታውቋቸዋላችሁ አይደል? እሺ፣ እንደው ከአስርቱ ትእዛዛት ቢያንስ ሶስት ምሳሌ እንውሰድ እስኪ። አትግደል በሉ፣ በሉ እንጂ። አትስረቅ፣ አታመንዝር። ከመግደልና ካለመግደል የትኛው ነው ቀላል? እውነታው ግን መሬት ላይ ስታዩት የትኛው ነው የቀለለው? መግደል። አሁን ለእኛ የቀለለን መግደል ነው፣ አለመግደል አይደለም። ለመግደል ግን እኮ በጣም ብዙ ውጣ ውረድ አለው። ማንን ነው የምገለው? የት ነው የምገለው? ከገደልከው በኋላ እንኳን አታርፍም። የሰው ደም ነው ይከተልሃል። የቀበርከው ቦታ ሰው አይቶት ያወጣው ይሆን? ማን ምን ይለኝ ይሆን እያልክ ደም አስክሮ ትዞራታለህ። አንተ ብትረሳው እግዚአብሔር አይረሳውም፣ ያስታውስሃል፣ ሕሊና ይወቅስሃል። ከመግደል አለመግደል ቀላል ነበር። ለእኛ ግን እግዚአብሔርን ከመስማትና ካለመግደል ይልቅ መግደል ቀሎናል። ለእኛ ራሳችንን መስማት ስለምንፈልግ ወደ ተርሴስ የሄድነው እኛ ነን እምላችሁ ለዛ ነው። ከመስረቅና ካለመስረቅ የትኛው ነው ቀላል? አለመስረቅ። የራስህ ያልሆነውን አለመንካት እኮ ነው። እኛ ግን የቀለለን የትኛው ነው ብትሉ መስረቅ ምን ቀላል እኮ ነው፣ ማንሳት እኮ ነው እንለዋለን።
ቀላል እኮ ነው፣ መውሰድ እኮ ነው፣ ቀላል እኮ ነው፣ የሆነ መስመር ውስጥ መግባት ነው እንላለን። ያው አማርኛውን እናሰማምረዋለን እንጂ ስረቅ ነው፣ ሌላ ምንም ነገር የለው። ማመንዘርና አለማመንዘር የትኛው ነው ቀላል ቢባል አለማመንዘር ነው። ማመንዘር በጣም ከባድ ነገር ነው። እየሰማችሁ ነው? በጣም ከባድ ነገር ነው። ስታስቡት ግን ለጭንቅላታችን ሁላችንም የሚቀለን ማመንዘር ነው። ውይ ማመንዘር እኮ ቀላል ነው ስናወራ ራሱ ሰምታችኋል። እንደዛ ነው የምንለው እኮ እኛ። ውይ እዚህ ቦታ ላይ እኮ ለመበላሸት ቀላል ነው። ወጥተህ የሆነ ቦታ ላይ የሆነ ወንድ የሆነ ሴት ይዘህ የሆነ ቦታ ሄደህ የሆነ ፈለግከው ማድረግ ነው። አያችሁት? በንግግራችን ስለቀለለ ድርጊቱም አይከብደንም። ግን እውነት ማለት የነበረብን ነገር ሰው ላመነዝር ነው ሲል አረ ይሄ ነገር ከባድ ነው፣ ልገድል ነው ሲል አረ ይሄ ነገር ከባድ ነው፣ ልሰርቅ ነው ሲል አረ ይሄ ነገር ከባድ ነው ነበር መባል የነበረበት። አለመዘሞት ቀላል ነበር። መዘሞት ግን ለኛ ቀለለን፣ በጣም ቀለለን። ሰውን ፈርተን ሰውን ተሳቀን ማታ እናደርገዋለን። ቀን ቀን ያው ሰው ልዘሙት ብሎ ቢወጣ ማን ያየኛል ስለሚል ነው። ማታ ያየኛል ብለህ ግን እግዚአብሔርን መፍራት ለምን አቆምክ? የዮናስ ጸባይ ስላለህ እኮ ነው። ዮናስ ሰማይና ምድር ላይ የነገረውን እግዚአብሔር ባህር ላይ አመልጧለሁ ብሎ አይደል የሄደው? አንተም ቀን ቀን እግዚአብሔር ያየኛል ማታ ማታ ግን ችግር የለም የምትለው እኮ ለዚህ ነው። የዮናስ ጠባይ ነው ያለን ሁላችን። ወደ ተርሴስ መርከብ ላይ ተሳፈረ። አምብሮስ የሚባል ሊቅ ሲያስተምር ምን ይላል? ዮናስ የተሳፈረባት መርከብ ላይ እሱ ብቻ ሳይሆን ሌሎችም አብረው ወደ ተርሴስ እየሄዱ ነበር እና ሐሳባቸውን ለውጠው ምናልባት እንኳን ወደ ወደቡ እንመለስ እንዳይሉ ወይ ሌላ ሐሳብ እንዳይሆን ብሎ ሂሳባቸውን በሙሉ የዘጋው እሱ ነው። የተሳፋሪውን በሙሉ ገንዘብ ከፍሎ ተርሴስ አድርሳቸው ያለው እሱ ነው። ስለዚህ እነዚህ ሰዎች ተከፍሎላቸው የሚሄዱ ተሳፋሪዎች ስለሆኑ ምንም የሚጨንቃቸው ነገር የለም፣ የሚያሳስባቸው ነገር የለም። ልክ አሁን እናንተ ታክሲ ውስጥ ነገ ጠዋት ተነስታችሁ ወደ ስራ ስትሄዱ ተሳፍራችሁ አንድ ሰው ከጀርባ ይሁን ከፊት የባለ ታክሲዎቹን በሙሉ ውስጥ ያሉትን ሂሳብ ዘግቻለሁ ቢል ቢያንስ እንኳን በይሉንታ መውረጃችሁ ላይ አትወርዱ፣ ሰውየው ይውረድ ቢያንስ ትላላችሁ። ምን ስላደረገ ነው? ስለከፈለ። እኛ እንኳን እቺን ተራ ነገር ላደረገልን ሰው እንጠነቀቃለን። አይ እንዳይከፋው ቢያንስ እሱ ሲወርድ ወርዳለሁ፣ ካልሆነም እኩል እንወርዳለን ሁላችን፣ እኛም መውረጃችን ይሄ ነው ብለን። ዮናስም ተመሳሳይ ነገር ነው ያደረገው። በቃ አፋቸውን፣ ሐሳባቸውን፣ መንገዳቸውን ባለው በኪሱ በገንዘቡ ገዛው፣ ዘጋቸው። አንድ በገንዘቡ ሊገዛውና እዛ መርከብ ውስጥ አፉን ዝም አድርጎ ወደ ተርሴስ ሊወስደው ያልቻለው ያሳፈረውን ያኖረውን እግዚአብሔር ነው። አንዳንድ ባለጸጋ እሱ የሚጠበቅበትን ሕይወትና ክርስቲያናዊ ኑሮ ከመኖር ይልቅ ገንዘቡ እንዲኖርለት የሚፈልግ ሰው አለ። ጉልበቱ እንዲኖርለት የሚፈልግ ሰው አለ። ጭንቅላቱ፣ አይምሮ፣ እውቀቱ እንዲኖርለት የሚፈልግ ሰው አለ። በጣም ነው የሚያሳዝነው እኮ። እግዚአብሔር ይህን ነገር በሙሉ ገንዘቡን በሉት ጉልበቱን፣ እውቀቱን የሰጠው እኮ እንድንኖረው ነው እንጂ ጭንቅላታችን ላይ እንድናስቀምጠው አሊያ እነሱ ኖረውት እኛ ምንም አይጠየቅብንም እንድንል አልነበረም። ለዛ እኮ ነው አብዛኞቻችን ባለን ነገር እንመካለን። በቃ ያለን ነገር ያስገባናል መንግስተ ሰማያት። መቼም እግዚአብሔር የሚፈልገው ይሄ ነው እንላለን። ንብረትህን እግዚአብሔር አይፈልገውም፣ አንተን ነው የሚፈልግ። ምን ያደርግለታል ገንዘቡ? እውነቴን እኮ ነው የምላችሁ። አንዳንዴ ሞኝ ስለሆንን እኮ ነው። አሁን ያለህን በሙሉ ገንዘብ እዚህ ቦሌ ሚካኤል ያለ አጥቢያ በሙሉ መቼም ባለሀብት ነው ተብሎ ገንዘቡን ልጁ ቢከምር ምን የሚያደርገው ይመስልሃል እግዚአብሔር? ወይኔ ጉዴ የማላየው ያላየሁት ነገር የሚል ይመስልሃል? አንተ አይተህ የምትደነቅበትን ወርቅ እኮ አንተ ገና ሳትፈጠር የፈጠረው አምላክ እኮ ነው። አንተ አሁን ይዘኸው በኪስ የምትመጻደቅበትን ገንዘብ እኮ ገንዘብ ሆኖ ከመታተሙ በፊት እጽዋት አድርጎ ያበቀለው እንጨት አድርጎ ያወጣው ከምድር እኮ እሱ ነው። ገንዘብ ምኑም አይደለም እግዚአብሔር፣ ጉልበት ምኑም አይደለም፣ እውቀት ምኑም አይደለም። እግዚአብሔር እውነቴን ነው የምላችሁ እሱ ሰጥቶን ከኛ መቀበል እየፈለገ እየነፈግነው በጣም ያሳሰበው ነገር ቢኖር የኛ ሰውነት ነው። እሺ ለማለት በጣም የተከበደው ማለት ነው። ሳይቸግረው እንዳንል በጣም ነው የሚገርመው። እንደው ቃሉ ራሱ ትንሽ ይከብዳል። እውነት ነፃ ፈቃድ ሰጠን፣ በቃ እስቲ እንደው ምረጡ ብሎ ማለት ነው። እንዲህ በጣም ነው ያስቸገርነው እኮ እኛ። አያጠፋን ነገር እንደው የእጆቹ ስራ ነን። አያኖረን ነገር የሚያስኖር ምክንያት የለንም። ቸርነቱ ካልሆነ በቀር ምን ያቆየን ይመስላችኋል? ገንዘብ፣ ጉልበት፣ እውቀት? ኧረ በፍጹም እንዳይመስላችሁ ክርስቲያኖች፣ አይደለም። ቸርነቱ ብቻ ምሕረቱ ብቻ ነው ያቆየን።
እንጂ ምን የሚያስምርስ ነገር ኖሮን? ዮናስ እያንዳንዳቸውን በገንዘቡ ዘግቶ ዝም ብሎ እንዲሳፈሩ አረገ። አንድ በገንዘቡ ያልገዛው እግዚአብሔር ግን ዮናስ ባይታዘዘው፣ ዮናስ እሺ ብሎ ወደ ነነዌ ባይሄድለት ለሱ ለቃሉ መቼም ቢሆን የማያዘነብሉትን ፍጥረታቱን አዘዘበት። ለዛ ነው መዝሙር 135 ላይ አባቶቻችን ሲጸልዩ ሰምታችኋል። እስኪ ለፀሐይ በሉ በሉ በሉ፣ ለፀሐይ ቀንን ያስገዛ፣ ለጨረቃና ለከዋክብት ሌሊትን ያስገዛላቸው። ሌሊት ላይ ፀሐይና ጨረቃ የሚወጡት ሌሊቱን ማን ስላስገዛላቸው? ፀሐይ ጠዋት በቀን የምትወጣው ለፀሐይ ቀንን ማን ስላስገዛላት ነው? ካዘዛት ውልፍች አትልም። ፀሐይ አሻፈረኝ ብላ በማታ አትወጣም። ጨረቃና ከዋክብትም ዛሬ እንደው እስኪ ቀኑ ምን እንደሚመስል እንየው ብለው በማለዳ አይወጡም። እግዚአብሔር ፍጥረታቱ እንደኛ አያስቸግሩትም። እኛ ነን የምናስቸግረው። እኛ የምናስቸግረውን ሰዎች ለመመለስ ደግሞ ቃሉን ያለምንም ማወላወል የሚሰሙትንና የሚያዳምጡትን ፍጥረታቱን የሚጠቀሙ። ለምሳሌ እኛ ከእምነታችን አለማመናችንን አይተን፣ ምግባረ ጎደሎ መሆናችንን አይተን ትንሽ እንኳን ለመንቀሳቀስ ስለማንሞክር፣ ትንሽ እንኳን ለውጥ ለማምጣት ስለማንሞክር፣ እኛ ያልተንቀሳቀስነው መንቀሳቀስ እግዚአብሔር መሬቱን ያንቀጠቅጠዋል። እውነት ነው። አዎ፣ እኛ እምቢ አልን አይደለ? የትም ውልፍች አንልም። ልባችን ደረቅ ነው፣ እናውቀዋለን። የልባችን ድርቀትን እግዚአብሔር መንቀሳቀስ እንዳለበት መሬት እያንቀጠቀጠ ያሳያል። ግን እኛ አሁንም መቅሰፍት መጣ፣ መዓት መጣ ብለን ከመጮህ ባለፈ እንደተንቀጠቀጠው መሬት ልባችን ተሰብሮ ስንቶቻችን እንመለስለታለን? ሁሉም ነገር ለእኛ ቀላል ነው። ይሄም ያልፋል እንላለን። በሽታም ሲመጣ ይሄም ያልፋል፣ መከራም ሲመጣ ይሄም ያልፋል፣ መዓትም ሲመጣ ይሄም ያልፋል እንላለን። አንድ ቀን እኛም እንደምናልፍ ረስተነዋል። አንድ ቀን እኛ እንዲህ የምንልበት አንደበታችን እንደሚጠፋ ረስተነዋል። ዮናስ ስለዚህ አልታዘዝም ሲለው ባህሯን አዘዛት። እስኪ ልቡን ቢያንስ እንኳን መልሸዋል። መርከቡን ያሽከረክረው የነበረው ሊቀ ሐመሩ ሹፌሩ በእኛ ቋንቋ ማዕበሉ ሲነሳ ነፋሱ ሲገላበጥ የተፈጥሮ እንዳልሆነ አወቀ። ያውቃላ፣ የመጀመሪያው አይደለም መርከብ ላይ ሲጫን። ስለዚህ ተጨነቁ። ውስጥ ያሉት በሙሉ እንደ ዮናስ እግዚአብሔርን የሚያውቁ ሰዎች አይደሉም። ሁሉም የተለያየ አማልክት ነው ያላቸው። ሁሉም ወደ የአማልክቶቻቸው ጮሁ፣ እንዲያድኗቸው በማሰብ ለመኑ። ምንም ለውጥ ሊመጣ አልቻለም። ምናልባት እስኪ ከቀለለ ብለው ያላቸውን ሸክምም እያነሱ ወደ ባህሩ ጣሉ። ምንም የተለወጠ ነገር የለም። ምን ቢመጣ ነው ብለው ተጨንቀው ባህሩ ውስጥ የምትንሳፈፈዋ መርከብ በውስጧ ሰዎች ሲፈልጉ ዮናስ አንቀላፍቶ ተገኘ። ዮናስ ምንም አልመሰለውም። አንደኛ ከፍሎላቸው ነው የሄደው፣ ምንም ይመጣል ብሎ እየጠበቀ አይደለም። ሁለተኛ አንቀላፍቷል። እንቅልፉስ ምን ያክል ቢከብድ ነው ይሄ ሁሉ ነገር የማያነቀው? አንዳንድ ሰው በጣም ጠንካራ የሚተኛ ሰው ታውቃላችሁ? ማለት ኮሽ ቢል የማይሰማ፣ ቦምብ ቢፈነዳም ነቃ የማይል ማለት። እኛ ማለት እሱ ነው። መርከብ ቤተ ክርስቲያን ናት። መርከብ ሀገር ነው። ባህር መከራ ነው። ነፋስ ችግር ነው። ሲያናውጻት እንደ ዮናስ ድብን ያለ እንቅልፍ ውስጥ ያለን ስንቶቻችን ነን እኮ? ለጥ ብለናል። እኛ የተኛንበት ክፍል ነፋሱ ካልመጣ፣ ባህሩ ካልመጣ ለምን እንነቃለን? ውጭ ያለውን ያጥፋን የምን አገባኝ ይላል። ቤተ ክርስቲያን ውስጥም እንዲህ አይነት ሀሳብ ያለን ሰዎች አለን። ቤተ ክርስቲያኒቷ የሆኑ ሰዎች ብቻ የሚመስለን ማለት ነው። ቤተ ክርስቲያን ጉባኤያዊት ናት፣ የሁላችንም ናት። እስኪ ቤተ ክርስቲያን በሉ፣ የሁላችንም ናት። አዎ፣ ነፋሱ ሲመጣ፣ ባህሩ ሲመጣ አዳኝ የሆነ ሌላ ሰው ሙሴህን አትፈልግ። አንተ ከተስተካከልክ ቤተ ክርስቲያን ትተርፋለች። አንተ ማጥፋትህን ካመንክ ቤተ ክርስቲያን ሰላም ትሆናለች። ውጭ የሚመጣው ማዕበል መረጋጋት ይጀምራል። አሁን እኮ ቤተ ክርስቲያን ውስጥ ያለንም አብዛኞቻችን ጻድቅ ጻድቅ ስለሚያደርገን፣ አጥፍተን እንደማንኖር እንዳላጠፋንም ጭምር ስለሚያመጻድቀን ውጭ የሚነፍሰው ንፋስ የኔ ኃጢአት ነው አንልም። ጣት ለመጠቆም የተዘጋጀንን ሁላችን። ምእመኑ ካህኑ ነው ይላል፣ ካህኑ ምእመኑ ነው ይላል። ሁላችንም ተሰብስበን ወደ ላይ ደግሞ እንጠቁማለን፣ የላይኛውም ወደ ታችኛው ይጠቁማል። ማን የማይጠቋቆም አለ? ከኛ መካከል ማን እኔ ነኝ የሚል ሰው አለ? ማንም ማንም አንልም። ቢያንስ ይቀለናል። ማን ያጠፋው ቢባል እኛ ነው የምንለው። እንደው እንዲሁ ነገርኳችሁ እንጂ ይሄንን ሁሉ ለመሆኑ፣ ቤተ ክርስቲያን ለመረበሿ፣ ሰላሟን ለማጣቷ፣ ሀገር እንዲህ ለመሆኑ ማን ነው ተጠያቂው ብትባሉ በእርግጠኝነት ነው የምላችሁ እኛ ነው የምትሉት። እኔ የሚል ሰው አይኖርም። በጣም ነው የሚገርመው እኮ፣ እኛን ምን አመጣው? እስኪ መጀመሪያ እኔ እንበል። ሁላችንም እኔ ስንል እኮ፣ እኔ ሁላችንም የምንል ከሆነ እኛ መሆኑ አይቀርም እኮ። አብዛኞቻችን ግን እኔ ከማለት ይልቅ እኛ ነን ያጠፋን እንላለን። ከሌላው ኃጢአት ጋር አብረን መጨመቅ እንፈልጋለን። ሌላው የሚሰራውንም ጽድቅ ሳንኖር እንዲኖርብን እንፈልጋለን። ግራ የገባን ሰዎች እኮ ነን እኛ። ዮናስ ለጥ ብሎ ነበረ፣ ቀሰቀሱት። አንተም እንዴት ትተኛለህ ይሄ ሁሉ ነገር እያለ? እስኪ ምናልባት እግዚአብሔር የምታመልከው አምላክ ይሰማህ እንደሆነ አንተም ተጣራ አለው። የሚገርሙ ሰዎች ናቸው በነገራችን ላይ ተሳፋሪዎቹ፣ በጸሎት የሚያምኑ። አይ ለቤተ ክርስቲያን ችግር ስንቶቻችን በጸሎት እናምናለን? ዓለም መፍትሄ የምትሰጥበትን ለችግሮቿ መንገድ ቤተ ክርስቲያን መፍትሄ አትሰጥበትም። ቤተ ክርስቲያን ችግር ሲገጥማት ትጸልያለች፣ ምህላ ትቆማለች፣ ልጆቿን ሰብስባ ችግሩን ሊፈታ ወደሚችለው ወደ እግዚአብሔር ትጮኻለች። አንዳንድ ሰው ይሄ ይቀልበታል። የምን መጮህ ነው? የምን መጸለይ ነው? እርምጃ መውሰድ ነው እንጂ ይላል። የእኛ እርምጃችን ይሄ ነው። ሁሉም ማድረግ ወደሚችለው ወደ እግዚአብሔር መጣራት ነው። አይቅለልባችሁ ክርስቲያኖች፣ ትልቅ ነገር ነው ይሄ። እግዚአብሔርን በጸሎቱ መጥራት ያልፈለገ ስንት ሰው እኮ አለ። ጉልበት አለኝ ብሎ በጉልበቱ የታመነ፣ አቅም አለኝ ብሎ በአቅሙ የታመነ። እኛ አናረግም፣ ቤተ ክርስቲያን አታረግም። ትጸልያለች፣ ወደ ላይ እጆቿን አንስታ ትማጸናለች። እርሱ ሊረዳን እንደሚችል እናምናለን፣ እናውቃለንም ጭምር። የጊዜ ጉዳይ ነው። እንደ ዮናስ እስከምናምን ድረስ ነው እግዚአብሔር የሚጠብቀው። እግዚአብሔር እንደ ዮናስ አጥፍተናል እስክንል ድረስ ነው የሚጠብቀው። እንዲህ አይነት አምላክ ነዋ፣ እንዳጠፋነው ጥፋት የማይቀጣን። እኛ እኮ ያጠፋነው እግዚአብሔርን አለመታዘዝ የጀመርነው እኮ አሁን 4ና 5 ዓመት በፊት አይደለም። ከተፈጠርንበት ጊዜ ጀምሮ መች ስናከብረው ኖርን? አባቶቻችንን እናቶቻችንን ወደ ኋላ ስንመለስ እንዲኖሩ ተመርጠው እንዲኖሩ ወደው ራሳቸውን የሰጡ ከሆኑት ቅዱሳን አባት እናቶቻችን ውጪ እኛ የተረፍነው ስንተላለፈው አይደል እንዴ እግዚአብሔርን የከረምነው? ሁላችንም ስንጥሰው አይደል እንዴ? ዝምታውን ትዕግስቱን አክብረን መመለሻ መንገድ ነው ከማለት ይልቅ ባይኖር ነው የምንል ብዙ አይደለን እንዴ ያለነው? ጥሩ አይደለንም። የተስተካከልንማ እንዳልሆንን ጠንቅቀን የምናውቀው እኛ። ዮናስ ተቀሰቀሰ። ይሄ ሁሉ እየሆነብን ነው፣ ጩህ፣ ተጣራ፣ እግዚአብሔርን ጸልይ አለ። ዮናስ አስመሳይ አይደለም፣ ጥፋቱን ያውቀዋል። እውነት እግዚአብሔር አምላክ ካስመሳይነት ይሰውረን ሁላችንንም። አላስመሰለም፣ በቃ ጥፋቱ የእሱ እንደሆነ ያውቀዋል። እጆቹን ዘርግቶ የማስመሰል ጸሎት እንኳን ለመጸለይ አልሞከረም። እኔ ነኝ ያጠፋሁት አለ። እኔ ነኝ የበደልኩት፣ እኔ ነኝ ሁሉ ነገር ጥፋት ሆኜ መጠየቅ ያለብኛል። እሺ እንግዲያውስ መፍትሄው ምንድን ነው? አንስታችሁ ወደ ባህሩ ስትጥሉኝ ሁሉም ጸጥ ይላል አለ። የማያምኑ ሰዎች ናቸው። እሱን አንስቶ መጣል ሕይወታቸውን ሊያተርፍ እንደሚችል እያወቁ ተጨነቁ። ይሄ ክፋት በማን ምክንያት እንዳገኘ እናውቅ ዘንድ ኑ ዕጣ እንጣጣል አሉ። አሁን እዚህ ያለን ሰዎች በሙሉ ስማችን እንደዚህ አድርጎ በወረቀት መጥቶ ተጠቅልሎ ዕጣ ወጥቶ አንተ ነህ ብትባል ትወድቃለህ ለቤተ ክርስቲያን? ትሞትላታለህ ለቤተ ክርስቲያን? እስኪ ደግሞ ዕጣው ይውጣ፣ ምናልባት ተሳስቶ ይሆናል፣ እንዲያውም በደንብ ጸሎት አድርጉበት ብለን እኮ የነገሌ ስም እንዲወጣ ነው የምንጠብቀው እኛ። ኑ ዕጣ እንጣጣል አለ። የዮናስ ስም ወጣ። ምንም ሊያደርጉት አልቻሉም። አንስተው አላሽቀነጠሩትም። ራሱ በክብር አንስተው ከወረወሩት በኋላ ወደ ባህሩ፣ በጣም ነው የሚገርሙት። ቀና ብለው ንጹሕ ደም አሉ። እስኪ ንጹሕ ደም በሉ። አፍስሰን ከሆነ እግዚአብሔር ሆይ ይቅር በለን። አይገርሙ? አያውቁትም እኮ እግዚአብሔርን። ሌላ ለአማልክት ሲጮህ የነበረ ሕዝብ እኮ ነው። ዮናስ አንዴ ኃጢአቱን ማመን ሲጀምር ግን እግዚአብሔርን የማያውቀው ሕዝብ ራሱ እግዚአብሔር ማለት ጀመረ። እኛ ኃጢአታችንን ብናምን አላምን ያለው ሰው በሙሉ ማን ነው እንደዚህ አድርጎ ልባቸውን እስኪሰብር ድረስ ያሸነፋቸው እግዚአብሔር ብሎ ያምኑ ነበር። እኛም ደረቅ ሆንን፣ ሌላውም ሰው ደግሞ ተመልሶ ለመምጣትም ጭምር አልቻለም። ዮናስን ወደ ባህሩ ጣሉት። የዛን ጊዜ ላይ ባህሩ ጸጥ አለ። ቅዱስ ዮሐንስ አፈወርቅ ምን ይላል? ዮናስ የተሳፈረባትን መርከብ የከበዳት የተጣሉት ሸክሞች ሳይሆን የዮናስ ኃጢአት ነው አለ። እውነት ነው። ቤተ ክርስቲያንን የከበዳት ሸክም የኛ ኃጢአት ነው። የእያንዳንዳችን ኃጢአት ነው። ሁላችንም ከላይ እስከታች ያለነው ሰዎች ኃጢአት ቤተ ክርስቲያንን ከብዷታል። ሀገርን ከብዶታል። ኧረ ተዉት። ሀገርና ቤተ ክርስቲያን አይግደደ፣ እኔ አይገባኝም የሚል፣ አያገባኝም የሚል ካለ ሕይወትህ የከበደ የራስ ኃጢአት ስለከበደህ ነው።
ግራ የገባን ሁላችንም የራሳችን ኃጢአት በጣም ስለከበደ ነው። ኃጢአቱን አክብደህ መኖር ስትጀምር በተለምዶ simple life መኖር ትጀምራለህ። ቀለል ያለ ህይወት አይደለ ሁሉም መኖር የሚፈልገው? የኛ ቀለል ያለ ህይወት ስዕል ግን መኪና፣ ገንዘብ፣ ትልቅ ቤት፣ ስራም ወጣ ገባ ማለት ምናምን ነው አይደል? ቀለል ያለ ህይወት የምትኖሩ ከሆነ፣ ክርስቲያኖች መኖርም የምንፈልግ ከሆነ ኃጢአትን አራግፈው። ዮናስ ባህር ውስጥ ተጣለ። ባህሩ ውስጥ ኃጢአቱን አምኖ ሲጣል ግን አያችሁት፣ እግዚአብሔር ባህሩ ውስጥ ያለ አሳ አንበሪ አውጥቶ እንዲቀመጥ አደረገው። ሆድ ውስጥ እንዲቀመጥ አደረገው። አስቡት፣ እግዚአብሔር ዮናስ አልታዘዝም ሲለው በባህሩ ላይ መቅሰፍ ይችላል አይችልም? መልሱ እንጂ። ይችላል። ማጥፋት ይችላል። እዛው ህይወቱን መውሰድ ይችል ነበር። አንዴ ኃጢአቱን ሲያምንለት ግን እሺ ኃጢአትህንስ ካመንክ አይቀር በልና አለውና ማረፊያ እንዲሆነው አንድ መርከብ እኮ ቢያንስ ውሃ ሲመጣ ከላይም ይወጣበታል አይደል? መርከቡ ደግሞ ጠንካራ ካልሆነ ውሃው ወደ ምን ሊገባ ይችላል? ዮናስን ሲወስደው እግዚአብሔር እኮ በመርከብ ውስጥ አልነበረም። በአሳ አንበሪው ውስጥ አድርጎ 1000 ዓመት ከላይ ውሃ ቢፈስ ወደ ውስጥ በማይገባበት መንገድ አክብሮ ነው የወሰደው። ሊያው አክብሮ እሱ እንደዛ አልተከበረም ነበረ፣ ግን እግዚአብሔር አከበረው። እሱ መሳፈር የጠበቀበት መርከብ ነበረ። እግዚአብሔር ግን የሚወስደው መንገድ ሁሌም እኛ በምንጠብቀው አይደለም። ለዛ ነው እግዚአብሔርን በሕይወታችን ማግኘት የከበደን። ልበ አምላክ ቅዱስ ዳዊት ግን እንዲህ ይላል፣ የእግዚአብሔር መንገዱ በእሳትና በውሃ መካከል ነው። አዎ፣ እግዚአብሔር በእሳት ማሳለፍ ያውቅበታል። በሰለስቱ ደቂቅ አሳይቶናል። እግዚአብሔር በውሃ ማሳለፍ ያውቅበታል። እስራኤላውያንን ሲያሻግር አሳይቶናል። ስለዚህ አሁን እግዚአብሔር ታዲያ በአሳ አንበሪ ሆድ ውስጥ ዮናስን አሻገረው ሲባል የሚደንቅ ነገር ነው? ይሄ ተአምር ገድል ላይ ተጽፎ ቢሆን ጉድ ነበር እኮ። ይሄ ተአምር ተአምራት ላይ ተጽፎ ቢሆን ሰው አያምነውም ነበር። ይሄ ተአምር ዮናስ አሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ቆየ የሚለው ሁሌም ችግር አይኖርበትም፣ የመጽሐፍ ቅዱስ ቃል ነው ተብሎ በምናምነው በመጽሐፍ ቅዱስ የተጻፈ ነው። ቅዱስ ቄርሎስ ለዛ ነው ተአምራትን መርጣችሁ የምታምኑ እናንተ ማን ናችሁ ይላል። እየሰማችሁ ነው? ማን ናችሁ እናንተ መርጣችሁ የምታምኑ ይላል። ሌላም ሊቅ እንደዚሁ ይደግፋል። ተአምራት መርጠን እናምናለን የምትሉ ከሆነ አንደኛችሁን እግዚአብሔርን በሙሉ ያደረገውን ተአምራት አለመቀበል ነው። ምክንያቱም ይላል ከዮናስ አሳ አንበሪ ሆድ ውስጥ ገብቶ መውጣት በላይ እኮ በጣም ሌሎች ተአምራቶች እንዴት ሆኑ የሚያስብሉ አሉ። ምሳሌ ልስጣችሁ፣ በደንብ አድርጋችሁ ስሙ አደራችሁን፣ በጣም መሰረታዊ ስለሆነ ነው። ኤልያስ አካሄዱን ከእግዚአብሔር ጋር ስላደረገ የዮርዳኖስን ወንዝ በተሻገሩ ጊዜ ላይ ከኤልሳ አጠገብ የለየው በእሳት ሰረገላ ነጥቆት ነው። ከመጀመሮ ነው አንድ ሰው እሳት ላይ ተጥዶ ልብሱ የማይቃጠለው? የኤልያስ አንዲትም ልብሱ አልተቃጠለችም። የኤልያስ ልብስ እሳት ላይ ሆኖ አልተቃጠለም ከተባለ ዮናስ አሳ አንበሪ ሆድ ውስጥ ስለሆነ ደግሞ ይሞታል ማለት ምን የሚሉት ነገር ነው? እንዴት ተአምር ትመርጣለህ? እንዴት ይሄን አምናለሁ ያንን አላምንም ትላለህ? ይሄ ይገርማችኋል። ኤልሳም ደግሞታል። መጥረቢያው ውሃ ውስጥ ቢገባበት መንሳፈፍ የሚያስፈልገውን እንጨት ጥሎ ወደ ውስጥ አስገባው። መግባት የሚያስፈልገውን የሰጠመውን ብረት ደግሞ ወደ ላይ አወጣው። ይሄ ተአምር ነው። የኤልሳንና የኤልያስን ተአምር አምኖ ዮናስ እግዚአብሔር ያደረገለትን ተአምር ማመን ምን ይከብዳል? ለዛ ነው አበው ሲናገሩ ምን ይላሉ? እኛ ዮናስ አሳ አንበሪ ሆድ ውስጥ ገብቶ 3 ቀን 3 ሌሊት ቆየ ብሎ ማመን ይቅርና ዮናስ አሳ አንበሪውን ዋጠው ራሱ ቢባል እናምናለን። ለእግዚአብሔር የሚሳነው ነገር የለም። ምን ይደንቃል ይሄ? አልሄድባትም ያለው ነነዌ ላይ ሄደ፣ ትጠፋላችሁ አለ። ከላይ እስከታች ያሉት በሙሉ ሁሉም በአንድነት ጾሙ። የሀገር ጾም። ከኛ መካከል እኮ ስንቴ ጾምን፣ ስንቴ ጸለይን፣ ስንቴ አለቀስን፣ ስንቴ አባቶቻችን ምህላ አወጁ፣ ጮህን፣ ምንም መፍትሄ አልመጣም ይላል። ችግሩ ምህላውን ሁላችንም ስንጮህ ግን ከኛ መካከል ከልቡ ማረኝ ብሎ የጠየቀ ማን ነው? ጩሁ ስለተባልን የጮህ ነው እንጂ እኮ እውነት ነው መጮህ አለብን ብለን አምነን አይደለም። እንደ ነነዌ ሰዎች ሁላችንም በድለናል አላልን። ስለዚህ እውነት ክርስቲያኖች ራሳችንን እንጠይቅ። ይህ ክፉ ነገር ያገኘን ከማን ጥፋት እንደሆነ እንይ። እጣ ሳይጣልብን እነሱ ናቸው ተብሎ ስማችን ሳይወጣ እኔ ነኝ ብለን ኃጢአታችንን ለማመን ታዘንም እግዚአብሔርን ለመኖር ይርዳን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ ይርዳን። በጎደለው በነጠበው ደግሞ ከጀርባ ተቀምጠው በትህትና በሚማሩ በአባቶች ካህናት በሊቃውንት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
በእኔ ዘመን ቤተ ክርስቲያን አትዘጋም።
በእኔ ዘመን ቤተ ክርስቲያን አትዘጋም።
የቤተ ሐጌ ሚዲያ ፕሮግራሞችን ስፖንሰር በማድረግ መንፈሳዊ አገልግሎታችንን ይደግፉ።
ቤተ ሐጌ ሚዲያ በገጠርና ከተማ የተዘጉ አብያተ ክርስቲያናትን ለማስከፈት ታስቦ የተከፈተ የዩቲዩብ ቻናል ነው።
ምርትና አገልግሎቱን ለማስተዋወቅ ከታች በሚያገኟቸው ስልክ ቁጥር ደውለው ያናግሩ።
ቤተ ሐጌ ሚዲያን subscribe፣ copy link እና share ማድረግ የገጠሯንና በከተማ ያሉ አብያተ ክርስቲያናትን ለማስከፈት አንዱ አገልግሎት ነው።
ቤተ ሐጌዎች ነን።
ቤተ ሐጌ ሚዲያ።